ጌታ ነህ ኢየሱስ፣ በወጀቡ ላይ ጌታ ነህ።
ሃሌሉያ።
ቀይ ባህር ከፊቴ ቆሞ ሲያስጨንቀኝ፣ ፈርዖን ከኋላ ሊመጣ ሊውጠኝ፣ የማመልከው አምላክ ወዴት ነህ እላለሁ። በቃልህ ቆሜ ስምህን እጠራዋለሁ። ጩኸቴን ሰምተህ ከሰማያት ራርተህልኝ እንዳባት መንጥቀህ ስንት ያውጥተኸኛል። ያምናው ለኔ እምነት ሆኖኛል። በማዕበሉ ላይ
ጌታ ነህ። በማዕበሉ ላይ ጌታ ነው፣ በወጀቡም ላይ ጌታ ነው ይላል ወንድማችን ተስፋዬ።
በማዕበሉ ላይ ጌታ ነህ ኢየሱስ፣ በወጀቡ ላይ ጌታ ነህ። በማዕበሉ ላይ ጌታ ነህ ኢየሱስ፣ በወጀቡ ላይ ጌታ ነህ። በማዕበሉ ላይ ጌታ ነህ ኢየሱስ።
ሃሌሉያ! ኢየሱስ ያድናል። ጌታ የተባረከ ይሁን። ወደ መዝሙር ነው ወንድማችን ተስፋዬ ጫን። በማዕበሉ ላይ ጌታ ነህ፣ በወጀቡ ላይ። ያ ሁልጊዜ በሰው ሕይወት ላይ ብዙ ነገር ስላለ፣ ግን ሁልጊዜ አንድ ጌታ አለ። ስሙ የተባረከ ይሁን። ስለሱ ለመናገር አይደለም፣ ግን ደስ ይላል ወዳጆቼ። ሁልጊዜ ማዕበሉ ለእኛ ነው ከባድ እንጂ ያው ለእኛ ነው፣ እኛን ነው እንጂ የሚያሰምጠው የማያሰምጠው ጌታ አለ። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። እንግዲህ ድጋሚ ደግሞ ዛሬ ተገናኝተናል። ጤናማ መንፈሳዊ እድገት የሚለውን እያየን ነው። I think ረጅም ጊዜ እየሆነን ነው። ጌታ ደግሞ ዛሬ አዲስ ነገር ያደርጋል። I believe፣ እኔ አምናለሁ። መጽሐፉ ቅድምም እየጸለይኩ እንዳሉ ቃሉን ላከ ፈወሳቸው ይላል። በቃል ውስጥ ወዳጆቼ የስጋ ፈውስ እንኳን አለ። ይኸውላችሁ ዝም ብላችሁ እየሰማችሁ በቃ በህይወታችሁ ውስጥ የሚፈጠር ነገር አለ። ህይወታችሁ ውስጥ የሚሰራ ነገር አለ እና ይሄ ቃሉን አክብሮ መያዝ ትልቅ ነገር ነው። By the way በህይወታችን ላይ ትልቁ ስኬት የእግዚአብሔርን ቃል አክብሮ መያዝ ነው። የእግዚአብሔርን ቃል አጥብቆ መያዝ ነው። የእግዚአብሔርን ቃል መያዝ ነው። ወዳጄ ብዙ ነገር አለ። ሌላው ከጊዜ ጋር እንትን እንዳላችኋለሁ። እግዚአብሔርን ቃል አጥብቃችሁ እንድትይዙ። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። ባለፈው የእድገት እንቅፋቶች የሚሉትን አይተን ነበር። የእድገት እንቅፋት ለምንድን ነው የማናድገው የሚለውን ሁለቱን ሳምንታት እሱን ነበር ያየነው ታስታውሱ እንደሆነና partial submission ብለን የመሰጠት ችግር ነው። አያችሁ ማለት ራሳችን የሰጠንበት ልክ ነው። በደንብ ራሱን ያልሰጠ ሰው በደንብ ሊያድግ አይችልም ብለን ባለፈው አይተናል። ያዕቆብን 1:8 አይተን ነበረ። ሌላው ደግሞ አለማወቅ ብዬ አንስቼ ነበርና አለማወቅ አንዳንድ ጊዜ ignorance፣ ነገርን ቀለል አድርጎ ማየት አያችሁ፣ ቀለል አድርጎ አንዳንዴ መንፈሳዊ ነገር የህይወታችን ቁልፍ እንደሆነ ብዙ ሰዎች አይገባቸው። ወዳጆቼ መንፈሳዊ ህይወት የህይወታችሁ ቁልፍ ነው። አስኳሉ መንፈሳዊ ህይወታችን። እኔ I think አሁን ጊዜው አይደለም እንጂ አንድ ትምህርት አለ። ይሄ ምንድን ነው? Balanced life የሚል ምንድን ነው? Balanced diet ታውቃላችሁ? አራት ምግብ፣ የተመጣጠነ ምግብ የሚባል ነገር አለ እና በተመጣጠነ ምግብ ነው አይታችሁ ህፃናት የሚያድጉት። ልክ እንደዛው ህይወታችን ላይ የተመጣጠነ ነገር ያስፈልጋል። አንደኛው መንፈሳዊ ህይወታችሁ ነው ዋናው። ከዛ ከመንፈሳዊ ህይወታችሁ ውጭ የማህበራዊ ኑሯችሁ አለ፣ ትምህርት አለ፣ ፋይናንስ አለ። እነኚህ ነገሮች ናቸው። አንድ አማኝ በእነኚህ ዙሪያ ላይ ሊከበብ ያስፈልገዋል። እግዚአብሔር አምላክ የተባረከ ይሁን። እሱን ለማለት ነው። Anyway እንደገና ቀጥሎ ስንፍና የሚለውን አንስቼ ነበር ባለፈው አይደለም። Laziness፣ በተለይ እሱ ላይ በጣም ብዙ አተኩሬ ነበር እና laziness ወዳጄ ስንፍና በጣም አደገኛ ነው። ስጋችን ጸሎት አይወድም፣ አምልኮ አይወድም፣ ማገልገል አይወድም፣ መስራት ራሱ አይወድም። ሁላችንም ቢሆንልን ቁጭ ብለን ብንበላ ጥሩ ነው፣ ብንኖር ዝም ብለን እንደዚሁ እንደውም በእኛ ሀገር ባህል አንድ ነገር አለ። እሱ እኮ ተመችቶታል፣ ደልቶታል፣ ቁጭ ብሎ ነው የሚበላው ይላሉ ሰዎች። ቁጭ ብሎ መብላት ጤንነት አይደለም። እግዚአብሔር ይገስጸው እንበል እንዴ፣ ራሱ ቁጭ ብሎ መብላት ልክ አይደለም፣ ልክ አይደለም። ምክንያቱም አማኝ መንቀሳቀስ መስራት አለበትና ልክ አይደለም። ቁጭ ብሎ መብላት ምን እንዴ በጣም fair አይደለም እንጂ። ስለዚህ laziness ብለን ባለፈው አንስተናል። Laziness አምላካችን ይሰራል። ኢየሱስ እኔ እስካሁን እሰራለሁ አላለም እንዴ? ይሰራል። አምላካችን የሚሰራ ነው፣ እኛም እንሰራለን። ጌታ የተባረከ ይሁን። ስለዚህ ባለፈው ጊዜ ሰነፍ ናቸው እየታወቀ ማለት ነው፣ ትክክል አለመሆናቸው እየታወቀ ስትነግሯቸው የማይሰማ ሰው ካለ መጽሐፍ ቅዱስ እሱን ሰነፍ ይለዋል ብዬ ባለፈው አንስቻለሁ። ምሳሌ 12 ቁጥር 15 ላይ የሰነፍ መንገድ በዓይኑ የቀናች ናት። በቃ ሰነፍ ትክክል የሆነ ነው የሚመስለው ሁልጊዜ እና ይሄ ትልቁ ችግር ነው። ሁለተኛ ሰነፎች በምን ይታወቃሉ ብለን ነበር? ቁጡ ናቸው ብለናል። ቁጡ ናቸው። በቃ ይሄ ትንሽ ነገር ስትነግሯቸው ወዲያው ቱግ የሚሉ ሰዎች ብለን አንስተን ነበረ። ሌላው ከመስማት ይልቅ ማውራት ይወዳሉ ብለናል። ሰነፍ ሰው ብዙ ጊዜ መገለጫው ይሄ ነው። አይሰማም፣ ያወራል ዝም ብሎ በቃ non-stop የሚያወሩ ሰዎች አሉ። Non-stop ሁሉ ነገር ላይ አዋቂ የሆኑ ሰዎች ሁሉ ነገር ላይ ስለ አውሮፕላን ሲነሳ ያወራሉ፣ ስለ መኪና ያወራሉ፣ ስለ አገልግሎት ያወራሉ፣ ስለ መኪና፣ ስለ ቤት ያወራሉ። ሁሉ expert ናቸው። ስለ ሕክምና ያወራሉ። ስለዚህ መጽሐፉ እነኝህን ሰዎች ምን ይላቸዋል? ሰነፍ ይላቸዋል። ወዳጄ ሰነፍ መስማት ትልቅ ጥበብ ነው ወዳጄ። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል ይላል ሰለሞን። ለመስማት መቅረብ በራሱና ሰሚ ሁኑ። By the way ብዙ መስማት ጥቂት መናገር። መጽሐፉም እንደዛ ነው የሚለው። መጽሐፉ እንደዛ ይላል። ሰው ልጅ ለመስማት የፈጠነ አይደለም ለመናገር ግን የዘገየ ይሁን ይላል። ጌታ እግዚአብሔር የተባረከ ይሁን። ሌላው በማያገባ የሚገባ ነው ብለናል። ሰነፍ lazy የማያገባ ውስጥ ዝም ብሎ ጥልቅ የሚል የማይመለከታቸው ውስጥ ገብተው የሚያንቦጫርቁ ሰዎች አሉ። የነሱ profession ያልሆነ፣ የነሱ ጸጋ ያልሆነ፣ የነሱ አገልግሎት ያልሆነ፣ ልክ አሁን እዚህ ላይም ብዙ ጊዜ ቲክቶክ ላይም እናያለን። የነሱ ባልሆነ ነገር ላይ ገብተው የሚዘላብዱ ሰዎች አሉ። እግዚአብሔር በሆነ area ላይ ጠርቷቸው ከዛ area ውጪ ስናወራ አንደኛ እንሳሳታለን፣ ብዙ ነገር እናበላሻለን። ሰው በማያገባው የሚገባ የሰነፍ ከንፈር በጥል ውስጥ ትገባለች ይላል። በቃ ዝም ብሎ ሄዶ የሚገባ ማለት ነው። ሌላው ክርክር የሚወድ ይላል። ሰነፍን ክርክር ዝም ብሎ አለ አይደለም፣ በመከራከር በመጨቃጨቅ የሚያምኑ ሰዎች አሉ። እነሱ እንግዲህ እየከለስኩ ነው። ሌላው ስድስተኛው ለኃላፊነት አይበቃም ብዬ አንስቼ የነበረ ቃሉንም ማይኖር ሰነፍ ቃሉ ምን አያደርግም አይኖርም። ማቴዎስ 7:26 ላይ ይህንንም ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአለት ላይ የሰራ ሰው ይመስላል። ሰምቶ የማያደርገው አሸዋ ላይ። ለዚህ ነው ብዙ ጊዜ ሰዎች የእግዚአብሔር ቃል ይሰማሉ፣ ቃሉን ስለማይኖሩ ቃሉን ስለማያደርጉ ሕይወታቸው ሲፈራርስ እናያለን። ትንሽ መከራ፣ ትንሽ ችግር፣ ትንሽ challenge፣ ትንሽ ንፋስ ሲመጣ በቃ ገፈታትሯቸው ይሄዳል፣ ጥሏቸው ይሄዳል። ትንሽ አንዳንዶች በትንሽ ዝና አንድ መዝሙር አውጥቶ በቃ በአንድ መዝሙር faint የሚነቅል ሰው አለ። በቃ በአንድ መዝሙር ጥግ የደረሰ የሚመስለው አንዲት እኮ single ለቆ ማለት ነው። በቃ እዚህ ጋር like እና share ሲገባ ሲበዛለት ማለት በቃ በአንድ አንዳንዶች ትንሽ አገልግሎት ልባቸውን እንትን ያደርገዋል። አንዳንዶች በትንሽ ገንዘብ፣ አንዳንዶችም በጥቂት ነገር። ሰው ይሄ እግዚአብሔርን ቃል ሰምቶ የሚያደርግ ሰው ግን ቤቱን አለት ላይ የሰራ ሰው ይመስላል። ምንም ችግርም ሲምጣ ስኬትም ይምጣ ሌላውም ነገር ይምጣ ማሸነፍ ይችላል። ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። እነኚህ ነገሮች አንስተናል። ዛሬ focus አድርገን የምናነሳው ልናደርጋቸው ስለሚገቡ ነገሮች ነው። እንግዲህ ለጤናማ መንፈሳዊ እድገት ልናደርገው የሚገባ ነገር አለ። እህቶቼና ወንድሞቼ፣ ጤንነት ዝም ብሎ አይመጣም። ጤንነት ከሆነ ማለት የሆነ የምታደርጉት ነገር አለ። ልክ ጤናማ ለመሆን ስትፈልጉ ንጹህ ውሃ ትጠጣላችሁ አይደለም? ቆሻሻ ውሃ አትጠጡ። ጤናማ ቆንጆ ምግብ ትበላላችሁ፣ ጤናማ እንቅልፍ ትተኛላችሁ አይደለም? አለበለዚያ ይሄ ሰውነታችን እንኳን ጤና ሆኖ መንቀሳቀስ አይችልም። Physically እንደክማለን፣ በቀላሉ ለበሽታ እንጋለጣለን። ልክ ነኝ? አያችሁ። ስለዚህ አመጋገባችን ላይ እንሰራለን አይደለም? እንቅልፋችን ላይ እንሰራለን፣ ረፍት ላይ እንሰራለን። እንደዚህ እንደዚህ ነው የምናደርገው። ይሄ ለምን ይጠቅመናል? ይሄ ሰውነታችን ያንን ይፈልጋል። ልክ እንደዚሁ መንፈሳዊ ህይወታችን የሚፈልገው ነገር አለ። የሚፈልጋቸው ነገሮች አሉ። ለማደግ የሚጠቅሙ ነገሮች፣ ለእድገት የሚረቡ ነገሮች አሉ። እንዲሁ እድገት ድንገቴ አይደለም። እንደው ድንገት ብድግ ብሎ መንፈሳዊ አቅም ያለው ሰው መሆን አይቻልም። Please አይቻልም። በአንዴ giant መሆን አይቻልም። ሂደት ነው ራሱ፣ process ነው ራሱ። በየቀኑ ልክ አሁን እዚህ እኔ እንደማደርገው፣ ወንድማችን ይሴ እንደሚያደርገው፣ እዚህ ጋር ሌሎች ወንድሞች መጥተው ሲያገለግሉ እንደሚያደርጉት፣ ይሄ ማለት ወደ ውስጣችሁ የሚገባ እግዚአብሔር ቃል አለና ይሄ ነው መንፈሳዊ ጡንቻ በውስጣችሁ እንዲፈጠር ያደርገዋል። ሰይጣን ምንም አይነት ነገር challenge ሲያመጣ ተቋቁማችሁ እንድትሄዱ፣ አሸንፋችሁ እንድትሄዱ የሚያደርጋችሁ ይሄ ነገር ነው።
ስለዚህ ልክ የምትበሉት ነገር ወደ ውስጣችሁ የሚገባው ነገር ነው በጣም ወሳኝነት ያለው ነገር። እና ምንድን ነው ልናደርጋቸው የሚገቡ ነገሮች የሚለውን አንዳንድ ነገሮች አነሳለሁ። የመጀመሪያው ነገር ልማዶቻችን ላይ መስራት ነው። ይሄን ያዙልኝ። ልማድ ላይ መስራት። ልማድ እስቲ አዎ፣ ልማድ በጣም ከባድ ነገር ነው፣ ግን ልማድ ላይ መስራት ነው። አንድን ነገር መልመድ ላይ በጣም መስራት ያስፈልጋል። ልማድ የሚለው ጋር ከመድረሴ በፊት ልማድ እንዴት ነው ራሱ የሚያድገው? አንድ ሰው አንድ ነገር ከመልመዱ በፊት ምንድን ነው የሚያደርገው የሚለውን ነገር ልንገራችሁ። ልማድ በየቀኑ የሚደረግ ነገር አለ። በየቀኑ የሚደረገው ነገር I think እንግሊዘኛው ትንሽ የተሻለ ይመስለኛል። Daily act የምንለው በየቀኑ የምንፈጽማቸው ነገሮች ምን ይሆናሉ? Habit ይሆናሉ። ልማድ ምን habit ይሆናሉ። Habit ልማድ የምንለው ነገር ይፈጥራሉ። ልማድ ደግሞ ምን ይሆናል? Character ይሆናል ይላል። አያችሁ፣ character ባህሪ ይሆናል። ከዛ ቀጥሎ ልማድ ወደ ባህሪ ያድጋል። በቃ ባህሪያችሁ ይሆናል የሆነ ነገር ማለት። ስለዚህ በየቀኑ የምታደርጉት ነገር ውጤት ነው ልማድ የሚባለው። ያ ልማድ ደግሞ ተጠራቅሞ የእናንተ ባህሪ ይሆናል። አያችሁ፣ ባህሪያችሁ እሱ ነው፣ የዛ ውጤት ነው። በየቀን የምታደርጉት ነገር ልማዳችሁ ነው። ልማዳችሁ ደግሞ ባህሪያችሁ ይሆናል ማለት ነው። ከዛ በኋላ ይህንን በጣም ማወቅ ያስፈልጋል። ለምሳሌ በትንሹ በትልቁ በየቀኑ የሚበሳጭ ሰው ከሆነ ጊዜ በኋላ መበሳጨት ልማዱ ነው ማለት ነው። ልማዱ ነው። በቃ ኧረ እሱ ዝም ብሎ በየቀኑ ዝም ብሎ በትንሽ በትልቁ ይጨቃጨቃል ይባላል። ዝም ብሎ በቃ መጨቃጨቅ ነው ስራው ይላሉ ሰዎች። ከሆነ ጊዜ በኋላ ደግሞ ሰዎች ምን ይላሉ? አይ እሱ እኮ በቃ መጨቃጨቅ ባህሪው ነው ይላሉ። ባህሪው ሆኗል ማለት ነው። በየቀኑ የሚያረጋት ነገር ተጠራቅማ ልማድ ትሆናለች። ልማድ ተጠራቅሞ ባህሪ ይፈጥራል። ወዳጅ character መገለጫችን ይሆናል። Wow! ስለዚህ በጣም መጠንቀቅ ያስፈልጋል። እና anyway ስለዚህ ምን እናድርግ? በየቀኑ ልማዶቻችን ላይ እንስራ። በየቀኑ ምን አይነት ልማዶች? ሁለት አይነት ልማዶች ናቸው ያሉት በአብዛኛው መልካም ልማድና ክፉ ልማድ የምንላቸው ነገሮች አሉ። ስለዚህ መልካም በሆኑ ልማዶቻችን ላይ እንስራ። ለምሳሌ ኢየሱስና ጳውሎስ አንድ ልማድ ነበራቸው፣ የማስተማር ልማድ ነበራቸው። ደግሞ ሌሎች የመማር ልማድ ነበራቸው። ኢየሱስ የማስተማር ልማድ ነበረው። መጽሐፉ እኮ ነው የሚለው እንደዛ። ማርቆስ 10 አካባቢ ላይ እንደዚህ ይላል። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ አገር መጣ። ደግሞ ብዙ ሰዎች ወደ እርሱ ተሰበሰቡ። የሚማሩ ሰዎች ነበሩ። አያችሁ፣ ልማድ የነበራቸው ኢየሱስ ሲያስተምር መሰብሰብ የሚወዱ ሰዎች አሉ። ቁጭ ብለው መማር የሚወዱ ሰዎች አሉ። ከዛ ይቀጥልና እንደዚህ ይላል፣ እንደ ልማዱ ደግሞ ያስተምራቸው ነበር። ኢየሱስ እንደ ልማዱ ያስተምራቸዋል። እነሱም ደግሞ እንደ ልማዳቸው ቁጭ ብለው ይማራሉ። የመማር ዲሲፕሊን እህቶቼና ወንድሞቼ፣ የመማር ህይወት ማለት ነው። ቆንጆ ልማድ ነው መማር። ብዙ ሰዎች መማር አይፈልጉም። ይህ ልማድ የላቸውም። ከመማር ይልቅ እንዳልኳችሁ ነው ትንሽ ነገር ይዘው ማውራት፣ በማያገቡባቸው መግባት፣ በቀደም last week እንዳወራው እዛ ላይ ያተኩራል። ግን መልካም ልማዶች አሉ። የመማር ልማድ ለምሳሌ አንዱ ነው ያነሳሁት። ኢየሱስ የማስተማር ልማድ ነበረው። ሌሎች ደግሞ የመማር ልማድ ነበራቸው። መማርን መውደድ፣ እውቀትን መውደድ። መጽሐፍ ቅዱስ እውቀትን የሚጠላ ነፍሱን ይጠላል ይላል። ለምሳሌ አያችሁ፣ እውቀት መጥላት ከነፍስ መጥላት ጋር የተያያዘ ነው። ምክንያቱም ከብዙ አደጋ የምናመልጠው ብዙ ሰው እንደሚያስበው በቃ እግዚአብሔር ሁል ቀን እየጠበቀ ጥሩ ነው፣ እግዚአብሔር ይጠብቃል። መጽሐፉ ግን ጥንቃቄም ይጠብቃል ይላል። ጥንቃቄ ደግሞ የሚመጣው ከእውቀት ነው። አያችሁ፣ የሚጠነቀቅ ሰው የሚያውቅ ሰው ነው። ለምሳሌ ኤሌክትሪክ ምን እንደሆነ የማያውቅ ሰው፣ ኤሌክትሪክ እንደሚጎዳ የማያውቅ ሰው፣ ይሄ እውቀት የሌለው ሰው በቀላሉ በኤሌክትሪክ ይጎዳል። በቀላሉ ኤሌክትሪክ ይዝና ህይወቱ አደጋ ላይ ይጥላል። ኤሌክትሪክ አደጋ እንደሚያመጣ፣ ሞት እንደሚያመጣ የሚያውቅ ሰው ደግሞ ይጠነቀቃል። አየህ፣ ኤሌክትሪክ አደጋ ስለሚያመጣ፣ ስለዚህ ኤሌክትሪክ አደጋ እንደሚያመጣ ማወቅ ነው ሰውየውን ከአደጋ የሚጠብቀው። ልክ እንደዚሁ እኔ ከልቤ ነው የምነግራችሁ፣ አብዛኛው አማኝ፣ አብዛኛው ጴንጤ በተለያየ የህይወት ምስቅልቅል ውስጥ፣ የህይወት ተግዳሮት ውስጥ አላስፈላጊ ዋጋ የሚከፍለው ሰይጣን አይደለም የሚያስከፍለው፣ ወይም ደግሞ እግዚአብሔር ስላልሰራም አይደለም። አብዛኛው ሰው የእውቀት ችግር ነው። ጥበብ የሚባለው I think ወንድሜ ዩኤል እያስተማረ ይመስለኛል። የጥበብ ችግር፣ የእውቀት ችግር ነው ብዙ ሰውን አደጋ ላይ የሚጥለው። እውቀት ማለት ከብዙ ነገር ነው የሚጠብቀ። እግዚአብሔር አይምሮ mind የሰራው ይሄ mind አእምሯችን አንዱ እኮ ስራው የእውቀት ማዕከል ነው እህቶችና ወንድሞች። ስለዚህ ልማድ ያስፈልገናል። የመማር ልማድ፣ የማወቅ ልማድ። ሁልጊዜ እውቀት ያለበት ቦታ አሽትቱና ሂዱ እህቶችና ወንድሞች። እውቀት ያለበት ብዙ ሰው በዚህ ዘመን እውቀት ያለበትን አሽትቶ ከመሄድ ይልቅ የሚወደው ምንድን ነው? እግዚአብሔር በሆነ ነገር ከህይወቱ ላይ የሆነ ችግር እንዲያነሳለት፣ የሆነ ነገር መጥቶ በቃ ህይወቱን ከሆነ ነገር እንዲገላግለው ነው የሚፈልገው። ሁልጊዜ የሆነ ነገር ጠባቂ ነው። እግዚአብሔር ግን የእውቀትም አምላክ ነው ወዳጆቼ። እውቀት በመስጠት ከአደጋ ይጠብቃችኋል።
ጥበብ በመስጠት ከአደጋ ይጠብቃቸዋል። ለምሳሌ ዳዊትን ጠላቶቹን እንዴት ነው ዳዊት ያባረራቸው የተዋጋቸው ብላችሁ ካያችሁ እንደዚህ ይላል መጽሐፍ ቅዱስ፣ ለጣቶቼ ዘመቻን አስተማረ ይላል። አይገርምም? አየህ፣ ዳዊት ይዋጋ ዘንድ ጣቶቹን ዘመቻ አስተማረ፣ ቀስትን መወርወርን። እግዚአብሔር የተባረከ ይሁን። ወዳጆች፣ አንዳንድ ነገር በህይወታችን ያለ ብዙ ነገር ከህይወታችን ተነቅሎ የሚሄደው በእውቀት ነው። እውቀት ነው። እውቀት ብርሃን ነው። የመዳንን እውቀት ሰጣቸው ይላል መጽሐፍ ቅዱስ ራሱ። አያችሁ፣ እውቀት በሌለበት ቦታ ሁሉ ጨለማው አለ። እውቀት በሌለበት ሁሉ ሰይጣን እንደፈለገ ነገሮችን መስራት ይችላል። እውቀት በሌለበት ሁሉ ህይወታችሁ ላይ ጨለማ ይሰለጥናል። Be careful። ለዚህ ነው በጣም በጣም አተኩራችሁ መማር ያለባችሁ፣ አጥብቃችሁ መማር ያለባችሁ። ህይወቱን የሚወድ ሰው ይማር ይማር። ኢየሱስ ክርስቶስ ምድር ላይ መጥቶ ከሰራው ትልቁ ስራ ማስተማር ነው። እንዳይመስላችሁ። ብዙ ሰው ዝም ብሎ ተአምር እያደረገ የኖረ ይመስለዋል። አይደለም። I know ኢየሱስ ብዙ ተአምራትን አድርጓል። በአብዛኛው ግን ኢየሱስ ያደረግ የነበረው ማስተማር ነው። ለምን? የሰው ነፍስ ላይ ያለ ድንቁርና አለ። የሰው መንፈስ ላይ ያለ ጨለማ አለ፣ በእውቀት የሚገፈፍ። ያ እውቀት ሲገባበት ነው ሰው ልጅ ህይወቱን በአግባቡ መምራት የሚችል፣ በስነ ስርዓት መምራት የሚችል። ብዙ ሰዎችን እኔ አያለሁ ህይወታቸውን ብዙ ምስቅልቅል ውስጥ የወደቀ ሰዎች relationship ላይ fail ሲያደርጉ የእውቀት ችግር ነው። By the way ያው ሰይጣን ጀግና ሆኖ አይደለም ያንቺን ትዳር የሚያፈርሰው፣ ያንቺን relationship የሚያፈርሰው ወይም እግዚአብሔርም አይደለም። ችግሩ ከ relationship በፊት ሰዎች ብዙ እውቀት የላቸውም፣ ብዙ ጥበብ የላቸውም። እንዴት ወደ ትዳር መግባት እንዳለባቸው፣ እንዴት ወደ ቢዝነስ መግባት እንዳለባቸው፣ እንዴት ወደ ፖለቲካ ስልጣን መምጣት እንዳለባቸው፣ እንዴት ቤታቸውን even ማስተዳደር እንዳለባቸው ብዙ ሰዎች አያውቁም። ከዛ በኋላ ያው የፈረደበት ሰይጣን አለ። እሱ ነው፣ ሟርት ነው፣ ድግምት ነው፣ ምናምን ነው ይላል። እሱን ተውና እህቴና ወንድሜ ነፍሳችሁ ላይ ያለ ጨለማ ማስወገድ ነው። ይሄንንም ማነሳው ለምንድን ነው? ልማድ ነበረው ኢየሱስ። የምን? የማስተማር ልማድ ነበረው። ሰውም የመማር ልማድ ነበረው። ሐዋርያት ሥራ 17:2 ላይ ጳውሎስም እንደ ልማዱ ወደ እነርሱ ገባ፣ 3 ሰንበት ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር ይላል። ተመልከት፣ ስንት ሰንበት ነው የሚለው? 3 ሰንበት ቁጭ ብሎ ያስተምራቸው ነበር። አንተ 3 እሁድ ማለት 3 ሰንበታትን የቅዳሜ ነው ያኔ ቁጭ ብሎ ያስተምራቸው ነበር። የማስተማር ልማድ ነበረው። ሰው ደግሞ ቁጭ ብሎ የመማር ልማድ ነበረው። እህቶቼ እኔ ልንገራችሁ፣ ህይወታችሁን ከአደጋ የምትጠብቁት በመማር ነው፣ በመማር ነው። ይሄ የምናውቀው መጽሐፍ ቅዱስ ብዙ ሰው እንደሚያስበው የዘላለም ህይወትን ቁልፍ የያዘ ብቻ አይደለም። ትክክል ነው። የዘላለም ህይወት ቁልፍ አለ መጽሐፍ ውስጥ። እሱን በማንበብ እሱ ውስጥ ያለውን ነገር በመረዳት የዘላለም ህይወት እውቀት ይገባብናል። ከዛ ውጪ ልንገራችሁ፣ ከዚያ በላይ የጥበብ ጥበብ ተከማችቶ ያለው መጽሐፍ ቅዱስ ውስጥ ነው። ለስራ የሚሆን፣ ለቤት የሚሆን፣ ለኑሮ የሚሆን፣ ከሰው ጋር ባላችሁ ግንኙነት የሚሆን፣ ለማንኛውም ነገር የሚጠቅም ነገር ያለው መጽሐፍ ቅዱስ ላይ ቁጭ ብላችሁ ተማሩ። ከሚያስተምሩ ሰዎች እግር ስር ሁኑ ባካችሁ። እኔ በጌታ ፍቅር ነው የምነግራችሁ። ከሚያስተምሩ ሰዎች ቁጭ ብላችሁ ተማር። ልጄ ሆይ ተማር፣ ሰለሞን ተማር ይላል። ስለዚህ ሁለተኛው የመጀመሪያው የመማር ልማድ፣ የማስተማርና የመማር ልማድ ነበር። ልማዳችሁ ላይ ስሩ ነው ማለት። መማር አትፈልጉ ከሆነ ከዛሬ ጀምሮ ለመማር ልመዱ። ትዕግስት ይኑራችሁ። ቁጭ ብሎ የመማር ልማድ ይኑራችሁ። YouTube ላይ ጥሩ ጥሩ ትምህርቶችን ቁጭ ብላችሁ ተማሩ። ቁጭ ብላችሁ አስተያየት ከመስጠት በፊት፣ ሀሳብ ከመወርወር በፊት፣ ብዙ ነገር ከማድረግ በፊት ቁጭ ብሎ መማርን መልመድ ጥሩ ነው። ብዙዎቻችን በማናውቀው ነገር እየገባን፣ በማይመለከተን ነገር እየገባን አይደለም። ብዙዎቻችን እኮ በማይመለከተን ነገር፣ በማያገባን ነገር እየገባን ህይወታችን ብዙ አደጋ ላይ ወድቋል። አይመለከትም። ለምሳሌ ሰው ቤት የምትሰሪ ከሆነ አይ በቃ የባልና ሚስቱ ጉዳይ አንቺን አይመለከትሽም። እነሱ መካከል ያለ ጉዳይ ምን ያደርግልሃል? ምንም አይጠቅምህም እዛ መካከል መግባት። Company ውስጥ ሰዎች በማናጀሩ ቦታ ይገባሉ። Church ውስጥ በፓስተሩ ቦታ፣ በሽማግሌ ቦታ ገብተው አስተያየት ይሰጣል። አይመለከትም። ራሱ የሚመለከትን ስራ፣ እውቀትን አከማች፣ እውቀትን ሰብስብ፣ ጥበብን ሰብስብ። እንደዚህ አይነት ልማድ በኢየሱስ ክርስቶስ እንዲኖረን አደፋፍራችኋል። ሁለተኛው የማንበብ ልማድ፣ ከዚሁ ጋር ልማዶቻችሁ ላይ ስሩ። ማደግ ትፈልጋላችሁ? እድገት ድንገተኛ አይደለም፣ ድንገተኛ አይደለም። የማንበብ ልማድ ያስፈልጋል። በዚህ ዘመን አብዛኛውን ጊዜ social media ላይ ስለምናሳልፍ ብዙ ሰው የመማር ልማድና የማንበብ ልማድ የለውም። አብዛኛው time ኡን እዚህ ላይ ነው የሚያጠፋው። ግን አንብቡ ባካችሁ። YouTube ላይ ማን ነው ጎግል ላይ ብዙ ብዙ መጽሐፍቶች አሉ። እነሱ ማንበብ ሞክሩ። በተለይ እንግሊዝኛ ማንበብ የምትችሉ ሰዎች፣ መረዳት የምትችሉ ሰዎች በጣም ጥሩ ጥሩ ትምህርቶች አሉ፣ መጽሐፍት አሉ።
እውነቴን እኮ ነው የምነግራችሁ። መጽሐፍት አሉ፣ አንብብ። ጳውሎስ ያነብ ነበር። በተለይ አገልጋይ የሆናችሁ ሰዎች ካላነበባችሁ ምን ልታገለግሉ ትችላላችሁ? እንዲሁ ብቻ አለ በዚህ ዘመን ይሄ ሰነፍ አገልጋይ የሚያወራው ሰነፍ አገልጋይ አሁን ተገለጠልኝ ይላል፣ መጣልኝ ቃል የሆነ ነገር መጣል። ጥሩ ነው ይመጣል። ግን brother አብዛኛው በማንበብ ነው። ከጳውሎስ ተማር ማንበብ። ጳውሎስ አንባቢ ነበር። ለዚህ ነው እጅግ ያማረ ነገር የጻፈልን። ለዚህ ነው እጅግ ያማረ ነገር የሚናገረው። አያችሁ፣ የሚጠቅም ነገር የሚሰራ። የማያነቡ አገልጋዮች ብዙ እንትናቸው ለዛ የለውም። ስብከቶቻቸው፣ ትምህርቶቻቸው አቅም የላቸውም። የሰው ሕይወት ውስጥ ገብቶ የመቀርቀር ሰውን የመለወጥ ጉልበት የለውም። ዝም ብሎ አሸር ባሸር የሆነ፣ አሸር ባሸር ታውቃላችሁ? አሸር ባሸር የሚባል ምግብ አለ። ዝም ብሎ እንደ ነገሩ የተሰራ ሽሮ ምናምን ማለት አሸር ባሸር። No, please, please። ይሄን አምላካችንን ስናመልከው በደንብ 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 አውቀን በደንብ ተዘጋጅተን፣ ጌታ የተባረከ የእግዚአብሔር ሕዝብ ሊያሳዝነን ይገባል። በእውነት ሰብስበ ነው ዝም ብሎ በቃ ሰው በቅንነት ይመጣል፣ የእግዚአብሔር ቤት ነው ይላል፣ ይመጣል። እንደው ዝም ብሎ የሆነ ነገር መወርወር ትክክል አይደለም፣ ትክክል አይደለም ወዳጄ። የተሰራ ነገር ነው፣ የአማረ ነገር ማቅረብ ስለሚያስፈልግ። ስለዚህ ሌላው የማንበብ ሉቃስ 4:16 ወዳደገበት ወደ ናዝሬት መጣ ኢየሱስ ራሱ እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። አይገርምም? ኢየሱስ ራሱ መጽሐፍ አምጥቶ ያነብ ነበር። እያነበበ ለራሱም ለሰዎችም ማለት ነው። ጌታ የተባረከ። በጣም የሚገርም ነገር ነው። እሱ ራሱ ማለት ጳውሎስ አንባቢ ነበር ብያችኋለሁ። ይሄንን እዚህ ላይ ካልኩ I think ሌላው የመጸለይ ልማድ፣ ጸሎት ልማድ ይሁን እባክህ። አንዳንዶቻችሁ እንደ ልማድ አይደለም ይላል። No, no, no፣ መልካም ልማዶች አሉ። By the way develop ማድረግ ያለባችሁ ቅድም ብያችኋለሁ። የየዕለት ስራችን ምን ያደርጋል? ልማድ ይሆናል። ልማድ ደግሞ ባህሪ ይሆናል ብያችኋለሁ። መለመድ ያለበት ነገር አለ። እንደው ዝም ብሎ ልማድ አይደለም ምናምን እንደምንለው አለ። አንዳንዱ ነገር መለመድ አለበት። ሰውነታችን መልመድ አለበት። አእምሯችን መልመድ አለበት። ውስጣችን መልመድ አለበት። ለምሳሌ ዳንኤል እንየው። ዳንኤል የመጸለይ ልማድ ነበረው። በእግዚአብሔር ፊት የመሆን ልማድ always ማለት ነው። ነገሩ ከፍ ይበል ዝቅ ይበል፣ ነገር ይመች አይመች፣ ጥሩ ነገር ይምጣ አይምጣ፣ ግን አንድ ልማድ ነበረው፣ ሁልጊዜ ከእግዚአብሔር ጋር የመሆን። ዳንኤል 6:10 ላይ ምን ይላል? ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። እሺ፣ የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። Okay፣ ቀድሞም ያደርግ እንደነበረ፣ አየህ፣ ልማድ ማለት ነው። ትናንትና ሲያደርግ እንደነበረ። እድገት ትፈልጋለህ? ልማድ ያስፈልጋል። አንድ ቀን ጥሩ ምግብ ስለበላ ሰውነት ጡንቻ አያወጣም። ጤነኛ አትሆንም። በአንድ ቀን ምግብ፣ በአንድ ሳምንት ምግብ continuously ነው የምታደርገው። መንፈሳዊ ዓለም እንደዚህ ነው። በመንፈሳዊ ዓለም አሸናፊ፣ መንፈሳዊ ዓለም ላይ የድል ባለቤት ለመሆን፣ የስኬት ባለቤት ለመሆን በየቀኑ ነው የምታነበው። በየቀኑ ነው ከእግዚአብሔር ጋር ህብረት የምታደርገው፣ የምትጸልየው። ብዙዎቻችን ዳንኤል አንበሳ ጉድጓድ ምናምን አንበሳ ጉድጓድ ገባ አመለጠ እንላለን። ትክክል ነው brother። ነገሩ ድንገተኛ ግን አይደለም። አንበሳ ጉድጓድ የሚገባልህ በየቀኑ ከእግዚአብሔር ጋር ባለ ህብረት ነው። እንዳትሳሳቱ እባካችሁ። በሆነ ጊዜ እግዚአብሔርን ሲቸግርህ የምትጠራው አምላክ አይደለም። የሆነ ነገር መውጫ መግቢያ ሲጠፋ ኧረ ጌታ ሆይ ድረስልኝ የሚባል አይደለም። እግዚአብሔርን ሁልጊዜ ነው ህብረት የምታደርገው። ልማድ ሊኖረን ይገባል። የጸሎት ልማድ habit አድርገው ጸሎትን ልማድ አድርጉት። ጸሎትን ወዳጅ ሰዓት ወስናችሁ time ወስናችሁ ልማድ ማድረግ በጣም ያስፈልጋል። ልማድ ያልሆነ ነገር ቅድም እንዳልኳችሁ ምን አይሆንም፣ ባህሪ አይሆንም። ከዛ በኋላ ግን ባህሪያችሁ ይሆናል። ስለዚህ ዳንኤል እንደዚህ አይነት ልማድ ነበረው። ለዚህ ነው የአንበሳው አፍ የተዘጋለት። ሌሎቹም እንደዚህ ናቸው። የእግዚአብሔር ሰዎች በሙሉ ማለት ይቻላል የመጸለይ ልማድ አላቸው። ዳዊት በዚህ በጣም በጣም የተሳካለት ሰው በመጸለይ። እግዚአብሔር የተባረከ ይሁን። ሃሌሉያ። ሌላው ማነሳው ነገር ምንድን ነው? የዕብራውያን ጸሐፊ የመሰብሰብ ልማድ እንዳለ ተናግሯል። የመሰብሰብ ልማድ ከዚህ በፊት ተናግሬው እንደሆነ አላውቅም። ሰይጣን ወዳጆቼ በጣም በጣም አደገኛ ነገሩ ብቻችሁን ካገኛችሁ በጣም ከባድ። ብቸኝነት ጥሩ አይደለም እህቶቼና ወንድሞቼ፣ ብቸኝነት ፈጽሞ ጥሩ አይደለም። ለዚህ ነው ገና አዳም ሲፈጠር እንኳን መጽሐፉ ምን ይላል? ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም ይላል። የዕብራውያን ጸሐፊ ደግሞ 10:25 ላይ ምን ይላል? በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይላል። አየህ፣ እንመካከር። እኔ ጋር ሙሉ እውቀት የለም ወዳጆቼ፣ እኔ ሙሉ አይደለሁም፣ አንቺ ሙሉ አይደለሽም፣ አንተ ሙሉ አይደለም። እርስ በርሳችን አንተ ጋር የሆነ quality አለ፣ እኔ ጋር የሆነ quality አለ እና እርስ በርሳችን ነው ነገሮችን የምናደርጋቸው። አንተ ጋር እኔ ጋር ያለ እውቀት ነው እየተዋጣ የተሻለ ነገር ማድረግ የምንችለው እህቶቼና ወንድሞቼ። ስለዚህ እርስ በርሳችን ምን እናድርግ ይላል? እንመካከር፣ እንመካከር። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እግዚአብሔር ይመስገን እንደዚህ አይነት platform ኦች ስላሉ በቀላሉ ዛሬ የትም ብዙዎቻችሁ እዚህ ውስጥ ወይ ከኢትዮጵያ ውጭ ናችሁ፣ የተለያየ ቦታ ናችሁ። ግን በቀላሉ በዚህ መልክ ተገናኝተናል። በቤተ ክርስቲያንም እንደዚህ አድርጉ፣ በአካባቢያችሁም እንደዚህ አድርጉ። ይሄ አሁን ልማድ ነው፣ የመሰብሰብ ልማድ። አንዳንድ ሰዎች ያቀሉታል። ቤተ ክርስቲያን መሄድ ዝም ብሎ አለ አይደለ ጊዜ ማባከን የሚመስላቸው ሰዎች አሉ። አትሳሳት brother። ሰይጣን ሊነጥል ሲመጣ ሊመታ ሲፈልግ የሚያደርገው ነገር አንዱ ከህብረት አንተን ማውጣት ነው። ከዛ በኋላ ብዙ ነገር ከተበላሸ በኋላ ነው ብዙ ሰዎች አገልጋዮች የሚጠሩት። የሚገርማቸው ህይወታቸው ከተበላሸ በኋላ፣ ብዙ ነገር ከተመሰቃቀለ በኋላ፣ ውሉ ከጠፋ በኋላ፣ ለመፍትሄ አስቸጋሪ በሆነ ሰዓት ላይ ከዛ ደውለው አገልጋይ ይጠራሉ። እዛ ከመድረሱ በፊት መመካከር እኮ ይቻላል። ምን ችግር አለ? መነጋገር ይቻላል። መወያየት ይቻላል። ራእያችሁ ላይ፣ ህልማችሁ ላይ፣ አንዳንድ ነገሮቻችሁ ላይ መነጋገር ይቻላል። እንደዚህ አስቤያለሁ፣ እንደዚህ አድርጌያለሁ፣ በዚህ ጉዳይ ጸልይልኝ መባባል እኮ ይቻላል ወዳጆች። ነገሩ ሳይበላሽ በፊት፣ ነገሩ ሳይጠፋ በፊት፣ ውሉ ሳይጠፋ በፊት። ብዙ ሰዎች እኔ ለራሴ አውቃለሁ በሚል ግትር አቋም ህይወታቸው ይበላሻል። መጽሐፉ ግን ቀኑ ሲቀርብ እያያችሁ የበለጠ ተሰባሰቡ፣ የበለጠ ተነጋገሩ፣ የበለጠ ተመካከሩ ይላል። ኢየሱስ ክርስቶስ ያድናል። ስለዚህ ዛሬ እላችኋለሁ በኢየሱስ ስም ወደ ህብረት መግባት ይሁንላችሁ። ህብረት የሌላችሁ ሰዎች ህብረት አድርጉ ባካችሁ። I know አንዳንዶቻችሁ ምናልባት ከኢትዮጵያ ውጭ የሆናችሁ church የሌለበት ቦታ ካላችሁ I know አዝናለሁ። በተረፈ ግን ይሄ እድል ያላችሁ ሰዎች ህብረት ማድረግ ጥሩ ነው። ህብረት አድርጉ። ወደ ሰው ስትጠጉ ይኸውላችሁ ብዙ ሰው ምንድን ነው እኔ በቃ ሰው ስለሚጎዳኝ ህብረት ማድረግ አልፈልግም ይላል። ወዳጄ ከሰው ጋር መኖር የታወቀ ነው፣ ችግር አለው። ቢሆንም ግን ከሰው ጋር ኖረ ብትቸገር ይሻላል። ብቻህን ሆነ ከመቸገር፣ ብቻህን ከመሰቃየት ከእኔ የምነግርህ ነገር ከሰው ጋር share አድርግ idea ሀሳቦችህን። በተለይ ሰው ምረጥ። ሰው መርጣችሁ ከሰው ጋር ሀሳብ መነጋገር፣ ሀሳብ መከፋፈል በጣም አሪፍ ነገር ነው። ሰው መርጦ ለሁሉ ሰው ወዳጅ አይሆንም፣ ግን ጥቂት ሰዎች ያስፈልጋችኋል። ህይወታችሁ ላይ share የሚያደርጉ የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች። ኢየሱስ ያድናል። ስለዚህ መልካም ልማዶችን ማዳበር፣ መጥፎ ልማዶችን መቀነስ፣ ጸሎት ልማድ እንዲሆን ማድረግ፣ የእግዚአብሔር ቃል ማንበብ ልማድ እንዲሆን ልማድ አድርጉት። በየቀኑ በቃ ወስኑ። ዛሬ 2 ምዕራፍ አነባለሁ ብሎ ልማድ ማድረግ፣ 2 ምዕራፍ 3 ምዕራፍ አነባለሁ። እናንተ እኔ አንብቤ እናንተ ልትጠነክሩ አትችሉ። ስታነብ ነው ውስጥህ የሚሰራው፣ ውስጥሽ የሚሰራው። ስለዚህ ማደግ የሚፈልግ ሰው ምንድነው ያልኩት? አንደኛ ልማዳችሁ ላይ ስሩ። Daily habit ላይ በየቀኑ ምንድነው የምታደርጉት? በየቀኑ እዚህ 24 ሰዓት ውስጥ ልማድ አላችሁ ወይ? የመልካም ነገር ልማድ አለሽ ወይ? በዚህ 24 ሰዓት፣ 24 ሰዓት ለሁላችንም አለን እና በዚህ 24 ሰዓት ውስጥ ልማድ የምናደርጋቸው ነገሮች አሉን ወይ? ይሄ በጣም መሰረታዊ ነገር ነው። ህይወታችንን አቅጣጫ የሚቀይረው ምንም አይደለም፣ ልማድ ነው። አንድ ቀን training አድርጌ 10,000 ሜትር ሪቫን መበጠስ አልችልም። በአንድ ቀን training ይቻላል? በአንድ ቀን 100 ሜትር እንኳን ማሸነፍ አይቻልም። በአንድ ቀን አይሆንም። ልማድ ሲሆንስ በየቀኑ training ስታደርግ፣ በየቀኑ ስትለማመድ፣ በየቀኑ ስትሰራ፣ በየቀኑ ስትጸልይ፣ በየቀኑ ስታነብ፣ በየቀኑ የእግዚአብሔር ቃል ጋር ስትቀራረብ፣ ስትጸልይ፣ ሳታውቀው ህይወትህ ይሰራል። ሳታውቀው ህይወትህ ከፍ ይላል። ሳታውቀው መንፈሳዊ አቅም ታሳድጋለህ። ሳታውቀው ብቻህን መቆም የምትችል አየህ፣ ለሌሎች የምትተርፍ ሰው ትሆናለህ። ሳታውቀው አንተ እኮ በየቀኑ የምታደርገው ነገር ነው ወደዛ የሚወስድህ፣ በየዕለቱ የምታደርገው ነገር። ስለዚህ ዕለታችሁን መርምሩ። ዛሬ በየቀኑ ምንድን ነው የማደርገው የሚል ጥያቄ ጠይቁ እስቲ ራሳችሁ። በየቀኑ ምን አደርጋለሁ? በየቀኑ እጸልያለሁ፣ በየቀኑ አነባለሁ፣ በየቀኑ የሆነች ያህል እንደው የማደርገው ነገር አለ። ልማድ የሆነብሽ ነገር አለ እህቴ? ልማድ የሆነበት ልማድ ይኸውልህ፣ ልማድ ከሆነ የልማድ character መሰል ያን ነገር ካላደረከው ይደብርሃል። ለምሳሌ ስፖርት ልማዳቸው የሆኑ ሰዎች ስፖርት ካልሰሩ በቃ ያበሳጫቸው። ለምን? ለምዷል ሰውነታቸው። ስፖርት ካልሰሩ ይጫጫናቸዋል። ልክ እንደዛው ልማድ ሲቋረጥ ያስጠላሃል፣ ያስጠላሻል። ልማድ ካንቺ ወጥ church ስትቀሪ ምንድን ነው የሚሰማሽ? መጸለይ ስታቆም ምንድን ነው የሚሰማ? አገር ሰላም ነው፣ ሰላም ነው። አንዳንድ ሰው ሰላም ነው፣ ባይጸልይም ሰላም ነው። በቃ ምንም አይመስለው። Brother፣ የመጸለይ ልማዶቻችሁን ከፍ አድርጉ። የእግዚአብሔር ቃል የማጥናት ልማድ፣ ቃል ጥቅስ በቃል የመያዝ ልማድ አድርጉት። እንደዛ እንዴት ጥሩ መሰላችሁ! ልማድ አድርጉ። በተለይ ልጆች ያሏችሁ ልጆቻችሁን train አድርጓቸው እንዲይዙ፣ ይሄ የእግዚአብሔር ቃል እንዲይዙ። ግድ የለም የሆነ ቀን ይጠቅማቸዋል። ግን ዝም ብሎ train አድርጓቸው ሙሉ ምዕራፍ እንዲይዙ። አንዳንድ ጊዜ ሙሉ ምዕራፍ እንዲይዙ። እኔ ልጆች አሉኝና ልጆችን እንደዛ አረግ ነበር በፊት፣ በተለይ በጣም ገና እንትን እያሉ እና ብዙ ጥቅሶችን በቃላቸው ይችላል። ይሄ ትናንሹን ብቻ አይደለም። ለምሳሌ ኢሳያስ 53 ሙሉን ይችሉታል። ምሳሌ ምዕራፍ 1፣ 2፣ 3 እንደዚህ በቃላቸው ሙሉን ምዕራፍ ሙሉን ነው የምነግራችሁ። Develop አድርጉ። ይሄንን መቼ መሰለ የሆነ ቀን ይጠቅማቸዋል። ያ ውስጣቸው በልጅነት የተቀረቀረ ነገር የሆነ ቀን ያሻግራቸዋል። የሆነ ቀን ገንዘብ ይሆናል brother፣ የሆነ ቀን። ለዚህ ነው መጽሐፍ ቅዱስ አጥኑ፣ መጽሐፍ ቅዱስን ያዙ የምንለው፣ ቃል ያዙ የምንለው ለምንም አይደለም። ልማድ ይሆናል። ከዛ በኋላ የሆነ ቀን ሰይጣን ይመጣል፣ የሆነ ቀን ፈተና ይመጣል፣ የሆነ ቀን ችግር ይመጣል። ስለዚህ እጅ ላይ ሰይፍ አለ ማለት ነው። የቃሉ ሰይፍ አይል መጽሐፉ? ቃሉ ሰይፍ ነው። አየህ፣ ሰይፍ ከሌለ በቀላሉ በጠላት ትወጋለህ፣ በቀላሉ በጠላት ትጎዳለህ፣ በቀላሉ በጠላት ትወድቃለህ። ከዛ በኋላ አንተን አጠገብ ያሉ ሰዎች ቃሬዛ ላይ አስቀምጠው ወደ church ይዘው ይመጣሉ። ጸልይለት እባክህ ይባላል። ጸልይላቸው፣ ጸልይለት ይባላል። አየህ፣ ምክንያቱም የለማ። ግን ቃሉ ቢኖር በውስጥ ቃሉ ሰይፍ እየመዘዝክ የጠላትን አንገት ትቀነጥሳለህ። ኢየሱስ ያድናል። ልማድ፣ እስቲ ልማዶቻችሁ አለ እዚህ ውስጥ? እንደው ቢጽፉልኝ ደስ ይለኛል። እኔ የመጸለይ ልማድ አለኝ የሚል ሰው፣ የማንበብ ልማድ አለኝ የሚል ሰው አለ፣ ጥቅስ የመያዝ ልማድ አለኝ የሚል ሰው ቢጽፍ ጥሩ ነው። እኔ ልማድ አለኝ የሚል ሰው። ሌሎቻችሁ ግን በእውነት ዛሬ ይህንን ልማድ develop አድርጉት። በየቀኑ ልማድ አድርጉት። በየዕለቱ ልማድ አድርጉት። Please፣ እንደ እግዚአብሔር ቃል ነው የምነግራችሁ። ጌታ የተባረከ ነው። የምናወራው ስለ እድገት ነው። እድገት እንዳልኳችሁ በድንገት አይመጣም። የስራ ውጤት ነው። እድገት የስራ ውጤት ነው። እድገት የድካም ውጤት ነው። እድገት የኢንቨስትመንት ውጤት ነው። ህይወታችሁን invest ስታደርጉ ነው እድገት የሚመጣው እና ልማድ daily habit ላይ ስሩ። እሱ ነው እንግዲህ ምን ማድረግ አለብን የሚለውን እያነሳን ነው። እንግዲህ ዛሬ ምናልባት አሁን ለገባችሁ ሰዎች ዋና ዋና ልናደርጋቸው የሚገቡ ነገሮች በሚለው ላይ ነው እያወራን ያለ ነው። ዋና ዋና ልናደርጋቸው የሚገቡ ነገሮች ብለን ልማዶቻችን ላይ መስራት የሚለውን ነው እያወራን ያለ ነው። ስለዚህ በየቀኑ ልማዶቻችሁ ላይ ስሩ። ሌላው ሁለተኛ የማነሳው ነገር ይሄንን ካነሳው ብዙ ልማዶች አሉ። By the way እኔ ማንበብን የመጸለይን ያነሳሁት፣ የመማርን ልማድ አንስቻለሁ። ግን ከዚህ በላይ ብዙ ልማዶች አሉ። ለምሳሌ የመስጠት ልማድ፣ አንዳንድ ሰዎች እንደዛ ናቸው። የመስጠት ልማድ ያላቸው ጌታ ይባርካቸው። እንደዚህ አይነት ሰዎች ልማድ የምታደርገው ነገር ነው። ይህ መንፈሳዊ ህይወትን ማካፈል፣ መስጠት፣ ድሃን መርዳት ልማዳቸው የሆኑ ሰዎች አሉ። በቃ አላቸው። ድሃን መርዳት የሚችሉ ሰዎች፣ ማገዝ የሚችሉ ሰዎች፣ ቤተክርስቲያንን መደገፍ የሚችሉ ሰዎች፣ ወንጌል ስርጭት ላይ የሚሰሩ ሰዎች፣ ልማድ ያላቸው፣ ስለ ኢየሱስ የሚያወሩ ደስ ልማድ ያላቸው ሰዎች አሉ። እግዚአብሔር ይባርካችሁ እናንተ ሰዎች በእውነት በሄዱበት ስለ ጌታ መናገር የሚችሉ ሰዎች ልማድ በቃ እንትን ነው፣ በቃ አጋጣሚ ነው የሚፈልጉት ሁልጊዜ። ይሄ መልካም ልማድ ነው። የመስጠት ልማድ፣ የማካፈል ልማድ፣ ቅድም ብያቸዋለሁ። ድሃን የመርዳት ልማድ ያላቸው ሰዎች አሉ። ይሄ ሁሉ ልናደርገው የሚገባ ነው። ብዙ ልማዶች አሉ። እነኝን በጎ ልማዶች ለማድረግ እግዚአብሔር ይርዳን። ሃሌሉያ! እግዚአብሔር ይርዳን። በየቀኑ ነው ያልካችሁ። በየቀኑ ያላረጋችሁት ነገር ልማድ ሊሆን አይችልም፣ አይችልም። ይሄን ያዙልኝ። ምንድን ነው ያልኳችሁ? በየቀኑ የማታረጉት ነገር ልማድ ሊሆን አይችልም። በየዕለቱ የማይሰራ ነገር ልማድ ሊሆን አይችልም። ልማድ በየዕለቱ የምትሰሩት ነገር ነው። በየቀኑ የምታደርጉት ነገር ነው። ስለዚህ መልካም ልማዶች ላይ ስሩ በጌታ በኢየሱስ ክርስቶስ መልካም ልማዶቻችሁ ላይ። ክፉ ልማዶች ደግሞ አሉ። ክፉ ልማዶቻችንን ደግሞ በኢየሱስ ስም እንቀንሳቸው። ክፉ ልማዶች አሉ። የወሬ ልማድ፣ የሐሜት ልማድ፣ የምናምን ልማድ ምናምን አሉ። መዓት ናቸው እነሱ። እነሱን ደግሞ መቀነስ። እድገት የሚመጣው መጥፎውን ልማድ ቀንሰን መልካሙን ልማድ ከፍ ስናደርግ ነው። የማይሆነውን አስወግደን የሚሆነውን ስንይዝ ነው። ጌታ የተባረከ ይሁን። ስለዚህ ይሄንን develop አድርጉ። የማይሆን ዝም ብሎ የመብላት ልማድ ያላቸው ሰዎች አሉ። ዝም ብሎ መብላት የሚወድ ሰው አለ። አይገርማችሁ? ልማድ አለበት። በቃ ጠግቦም ይበላል። እንደዛ አይነት ሰው የለም። ጠግበዋል እኮ ግን በቃ ዝም ብሎ የመብላት ልማድ። አሁን እሱ ልማድ ነው እንጂ ሌላ አይደለም። ይበላል ዝም ብሎ በቃ ጠግቧል እኮ። አንድ ልጅ ድሮ ያለውን አልረሳም እና ጓደኛችን ነው፣ ጥሩ ምግብ ይሰራል፣ ተማሪ ሆነና እና እዛ መጥቶ ያለው እሱን አስታውሼ እዚህ ቤት የምግብ መንፈስ አለ፣ በቃ እኔ ጠግቤም ቢሆን እዚህ ቤት ስመጣ እበላለሁ አለ። እና እሱ ሁሌ ትዝ ይለኛል። ልማድ ያላቸው ሰዎች አሉ። የመብላት ልማድ መጽሐፍ ቅዱስ ሆዳምና ሰካራም ይደህያሉ ይላል። ይህን ታውቃላችሁ? ሆዳም ይደህያል፣ ድሃ ይሆናል።
Save አያደርግም። ዝም ብሎ ይቀረጥፋል ማለት ነው። በየደቂቃው፣ በየሰዓቱ፣ በየምናምኑ። እና እንደዚህ አይነት ልማዶችን ማስወገድ፣ ይሄ ልክ ያልሆኑ ልማዶች ማለት ነው። Anyway፣ ልክ ያልሆኑ ልማዶቻችንን ቀንሰን በጎ ልማዶቻችንን develop እና ሁለተኛ ለእውነት መኖር። ልናሳድገው የሚገባ ነገር ምንድን ነው? ለእውነት መኖር። ለእውነት መኖር እኔ እዚህ እንደማወራው ቀላል እንዳልሆነ አውቃለሁ። ለእውነት መኖር ግን አንዱ እድገታችን የሚወስን ነገር ነው ወዳጆቼ። ሐሰት ላይ ቆመን በእውነት ማደግ አይቻልም። ሐሰት ላይ ቆመን ውሸት እየተናገረን በውሸት ውስጥ እየኖርን ጤናማ መንፈሳዊ እድገት ይኖረናል ማለት አይደለም። ይሄ የሚበክል ነው ውሸት። ለማን ነው እውነተኛ የምንሆነው? አንደኛ ብላችሁ ልትይዙ ትችላላችሁ። አንደኛ ለራሳችን እውነተኛ እንሁን። ለራሳችን እውነተኛ እንሁን። ከማስመሰል ህይወት መውጣት፣ superficial የሆነ፣ አየህ፣ አንዳንድ እኮ ይታወቀናል። ለራሳችንም እውነተኞች አይደለንም። ይታወቀናል። ራሳችንን እንኳን እየዋሸነው ያለ፣ ራሳችንን እንኳን እያታለል ነው እንዳለን ይታወቀናል። ራሴን እኔ በሚዋሽ ህይወት ውስጥ እየኖርኩ እግዚአብሔር ሊያሳድገኝ አይችልም። እህቶቼና ወንድሞቼ፣ ሊሆን አይችልም። ስለዚህ I have to be ለራሴ እውነተኛ መሆን፣ ለራሴ genuine መሆን፣ ለተናገርኩት ነገር፣ ለገባሁት ቃል እውነተኛ መሆን፣ አያችሁ፣ ለማወራው ነገር እውነተኛ መሆን፣ አደርገዋለሁ ለምለው ነገር እውነተኛ መሆን፣ ለምገባው ቃል እውነተኛ መሆን። ለማ? ለራሴ፣ ለራሴ ስል። እድገት ይሄ ነው። ልናደርገው የሚገባው ነገር አንዱ ይሄ ነው። እውነተኛ የመሆን ህይወት በየዕለቱ በየቀኑ ይሄን ማሳደግ ያስፈልጋል። ሶስት ነገር ነው እዚህ ጋር የምናገረው። አንዱ ለራስ እውነተኛ መሆን፣ ሁለተኛ ለሰውም እውነተኛ መሆን፣ ሶስተኛ ለእግዚአብሔርም እውነተኛ መሆን። እነኚህ ነገሮች ያስፈልጋል። አብዛኛው ሰው ራሱን ያታላል። ራሱን የሚያታልል ሰው ደግሞ ሰውንም ለማታለል አይቸግረውም። ሳይወድ እኮ ነው፣ ልቡ እያወቀው፣ ልቡ እያወቀው፣ ልቧ እያወቀ የኔ ማር ይላሉ አንዳንድ ሰዎች። አይደለም እኮ፣ ፈጽሞ የኔ ማር እኮ አይደለችም፣ አይደለችም። ልቡ እኮ ቢፈት ማለት ልብ መግለጫ ነገር ቢኖር፣ እንደዚህ ቢኖር እኮ ፈጽሞ እኮ አይደለም። የኔ ማር ይላሉ ሰዎች በአፋቸው። አንደኛ ራሱን ዋሽቷል። ሁለተኛ የሚሰማውን ሰው ዋሽቷል። Honey ይላል እሱ እዛ ውጭ እንደፈለገ እየሆነ፣ አንዳንድ ባል እንደፈለገ እየኖረ ማለት ነው። እቤት ሲገባ honey ዬ ይላል። Honey ብለህ ትሸውዳለህ እንዴ? እሷም እንደዛው ማለት ነው። የመጀመሪያው ራሳቸውን ያታልላሉ። ራሱን የሚያታልል ሰው ደግሞ ሰው ለማታለል ወደኋላ ይላል። አንዳንድ ሰዎች አታለለኝ ይላል። ራሱን የሚያታልል ሰው ሰው ለማታለል አይቸግረውም፣ ምንም አይቸግረውም። ራሱ እውነተኛ ያልሆነ ሰው፣ ለራሱ እውነተኛ ያልሆነ ሰው ሰው ለማታለል ከባድ አይደለም ለሱ። ብዙ ሰዎች ዛሬ የሚጎዱት በምንድን ነው? አብዛኛው ዙሪያቸውን በከበቡ ሐሰተኛ ሰዎች ነው። ከአፋቸው ከልባቸው ሳይሆን ከአፋቸው በሚያወሩ ሰዎች ነው ብዙ ሰዎች የሚጎዱ። መንፈሳዊ እድገት ግን ወዳጄ ለራስ እውነተኛ ከመሆን ነው የሚመነጨው። አየህ፣ በልብ ያለውን እኮ ጌታ ያውቀዋል። በልብሽ ያለውን እኮ ኢየሱስ ያየዋል። ያንን የሚያየውን ተናገር። ከደበረ እኔ ትደብረኛለህ፣ ምን ችግር አለው? ታዬ ትደብረኛለህ ካልከኝ ምንም ማድረግ አልችልም። እንደው ጌታ ይርዳህ እንግዲህ እንድትወደኝ ከማለት በስተቀር። ስለዚህ ለራስ ነው እውነተኛ መሆን፣ genuine ለራስህ። ይሄ ለምን ፈውስ ነው brother። ራስህን እየዋሸህ ለበሽታ ብትጸልይ እግዚአብሔር አይሰማህም። እኔ እውነቴን እኮ ነው የምነግራችሁ። ለቂም ይዘህ፣ ጥላቻ ይዘህ በአፍህ ግን የኔ ማር፣ የኔ ወለላ፣ የኔ ከረሜላ ብትል፣ እዚህ ጋር ችግር ተሸክመህ ለችግር ብትጸልይ እግዚአብሔር እንዴት ይሰማል? መጀመሪያ ኢየሱስ አለ የወጪቱን ውስጥ ምን አድርጉታል? አጥሩት። የወጪቱ ውስጥ፣ የልብህን ውስጥ እሱን ነው ማጽዳት። እሱን አጽድተህ የሆንከውን ሁን። በቃ የሆንሽውን ሁኚ፣ ችግር እኮ የለውም። የሆነውን መሆን ችግር እኮ የለውም። እህቶቼና ወንድሞቼ፣ ግን በዚህ ዘመን፣ አቤት በዚህ ዘመን ያለ ፉገራ እግዚአብሔር ይገስጸው። በእውነት እንደዚህ በቃ በጣም እኮ ነው my brother ይላል፣ ወንድሞቼ ምናምን ቃላቶቹ ራሱ እኔ አሁን አንዳንዶቹን አላውቃቸው፣ በጣም የሚገራርሙ ቃላት ሰዎች ይጠቀማሉ። ይሄ በቃ የሚወዱ ይመስላል፣ የሚረዱ ይመስላል፣ የሚያግዙ ይመስላል። ግን የችግር ቀን የለም። ውሸተኛ ናቸው። ልባቸው ለካ ውሸት ነው ለካ። አንድ ጊዜ አንድ ነገር አጋጠመን። አንድ የጸሎት team ላይ እና እኔ ያለሁበት የጸሎት team ላይ አንዲት እህታችን አስቸጋሪ ነገር ገጠማት። ትልቅ position ላይ ያለች፣ ባለቤቷም ትልቅ position ላይ የነበረ ሰው፣ በጣም በሀገር ደረጃ የሚታወቅ ሰው ነው። ትልቅ position ላይ እና ብቻ የሆነ ነገር መጣና መንገራገጭ መጣና እሷም ወደ እስር ቤት ምናምን ነገር ገባች። ማለት እንደዛ ነገር አጋጠማት እና እየሄድን እንጠይቃት ነበር፣ እኔም ጠይቃት ነበር እና አንዳንድ ነገሮች ስትነግረኝ በጣም ነው ልቤን የሰበረው በእውነት።
እንደዚህ አለችኝ፣ እኔ ቤት መጥቶ ያልበላ አገልጋይ የለም አለች። እኔ ቤት ያልመጣ፣ እኛ ያላገዝነው ብዙ ሰው ብዙ ሰው። የሚያሳዝነው ግን ያ ሁሉ ሰው በዚህ የመከራችን ጊዜ የለም። አንድ ሰው አጣ። አንድ ሰው የለም። ለካ ያ ሁሉ እዛ የሚያቸፈችፈው ነብይ ነኝ የሚለው፣ መጋቢ ነኝ የሚለው፣ ምናምን ነኝ የሚለው ለካ ቀጣፊ ነው ሁሉ። በጊዜው እነሱ position ላይ ስለነበሩ በእነሱ ለመጠቀም ነው ለካ፣ በእነሱ እንትን ለማድረግ ነው ለካ። ልክ ችግር ሲመጣ ጠቅላላ ሰው የለም brother። ለካ ሰው የሚዋደደው ለካ በአፉ ነው። ዛሬ እግዚአብሔር ከውሸተኛ ይጠብቃችሁ። በሆነ ከሐሰተኛ ወንድሞች አላለም ጳውሎስ? ሐሰተኛ ወንድሞች፣ በልባቸው የሌለውን የሚያወሩ፣ በልባቸው የሚያወሩን የሚናገሩ፣ ያልሆኑትን ነገር የሚያወሩ፣ ለአንተ ያላቸው አመለካከት ግራ ሆኖ ቀኙን የሚናገሩ፣ የመከራ ጊዜ የሌሉ፣ የችግር ጊዜ የሌሉ፣ የህመም ጊዜ የሌሉ፣ የማጣት ጊዜ የሌሉ ሰዎች አሉ። በቃ ሲጎድል የሌሉ፣ ሲጠፋብህ የሌሉ፣ ውበት ሲጠፋ የሌሉ። ከእንደዚህ አይነት ባል እግዚአብሔር ይገላግልሽ። ውበት ሲረግፍ፣ ቁንጅና ሲደበዝዝ፣ መልክ አይደለ ይደበዝዛል፣ የሆነ ቀን ይጠፋል። የሆነ ቀን ወዳጄ ምን ችግር አለ? ሁሉ ነገር ሲጠፋ በዚህ ሰዓት ካጠገባ እንደዚህ አይነት ሰው በሆነ እግዚአብሔር ያርቅላችሁ። ሐሰተኞች አሉ፣ የሆነ ነገር ላይ የቆሙ፣ የራሳቸውን ነገር ብቻ በመፈለግ busy የሚሆኑ። ከአንተ ውስጥ እግዚአብሔርን አይደለም የሚፈልጉት፣ ከአንተ ውስጥ አንተን ነው የሚፈልጉት። የአንተን ነገር ነው የሚፈልጉት። ከአንተ ጎን ለመቆም አይደለም፣ አንቺን ለማገዝ አይደለም፣ አንቺን ለመደገፍ አይደለም፣ አንተን ለማቆም አይደለም። Never። አንተ ውስጥ የራሳቸውን ጥቅም የሚፈልጉ፣ በአንቺ ውስጥ የራሳቸውን ነገር የሚፈልጉ፣ ከእንደዚህ አይነት ሰው እግዚአብሔር ይጠብቃችሁ። ለዚህ ነው ፍቅር እኮ የራሱን አይፈልግም ያለው ለዚህ ነው። አየህ፣ እውነተኛ ፍቅር ሲኖር ለሰው ነው የምትኖረው። እውነተኛ ፍቅር ሰውን ለማገዝ ነው የምትኖረው። በእውነተኛ ፍቅር ሰውን ለማንሳት ነው የምትኖረው። ይሄ ሰውዬ ይጠቅመኛል አይጠቅመኝም ብለህ አይደለም። ይሄ ሰውዬ የሆነ ቀን ለችግር ቀን ይሆነኛል አይሆነኝም ብለህ እኮ አይደለም። እንደዛ አይደለም። እውነተኛ ፍቅር የሚሰራው እንደዚህ ነው። ሰውን ለማገዝ ነው የሚቆመው፣ ለመደገፍ ነው የሚቆመው፣ ለመስራት ነው የሚቆመው፣ ለማበጀት ነው የሚቆመው እውነተኛ ፍቅር። ስለዚህ የመጀመሪያው ለራስ እውነተኛ መሆን፣ እህቶቼና ወንድሞች፣ እግዚአብሔር የሚወዳቸው ፈውስ የሚፈልግ ሰው አለ እዚህ ውስጥ? ፈውስ የሚፈልግ ሰው ካለ ለራሳችሁ እውነተኛ ሁኑ። በልባችሁ የሌለውን ነገር በአንደበታችሁ አትናገሩት። በልብ ከሌለው ነገር አታውራው። በቃ አናውራው። በልብ የሌለውን ነገር፣ በልብ የሞላውን እናውጣው። በልብ የሞላውን ነገር እንናገር ወዳጆቼ፣ እህቶቼና ወንድሞቼ፣ እሱ ፈውስ ነው። ስለዚህ እውነተኛ ልናደርገው ከሚገባው ነገር አንዱ ቅድም ልማድ ነው ብያለሁ። ሁለተኛ እውነተኛ መሆን። ከዛሬ ጀምሮ I have to be ማለት አለባችሁ። ከዛሬ ጀምሮ እውነተኛ መሆንን መልመድ፣ በቀላል ውሸትን አለመልመድ። ዝም ብሎ ውሸት ይለመዳል በየቀኑ brother፣ በስልክም ይለመዳል። መጣሁ እዚህ ደርሻለሁ እያለ ማለት ነው ይለመዳል። ቲክቶክ ላይ በሽ ነው ውሸት፣ ምን ችግር አለ? ሞልቷል ውሸት። ስለዚህ ከእንደዚህ አይነት ውሸት መውጣት ያስፈልጋል። እውነተኛ መሆን። ኢየሱስ ክርስቶስ ያድናል። ለራስ እውነተኛ ስሆን ለሰው እውነተኛ ሆናለሁ። ለሰው እውነተኛ ስሆን ለእግዚአብሔርም እውነተኛ ሆናለሁ። ወዳጆቼ ይሄንን ያዝ። አንደኛ ዮሐንስ 5:7 ላይ መንፈስም እውነት ነውና የሚመሰክረው መንፈስ ነው። አየህ፣ መንፈሳዊ ስትሆን መንፈስ ዓለም እውነት ነው። መንፈስ ዓለም እውነት ስለሆነ አንተ እውነተኛ ካልሆንክ መንፈስ ዓለም ከአንተ ጋር አይተባበርም። ችግሩ ይሄ ነው። መንፈስ ዓለም እንዲያግዝ፣ መላእክቶች ከአንተ ጋር እንዲቆሙ፣ እግዚአብሔር መንፈስ ቅዱስ እንዲረዳ ስትፈልግ እውነተኛ መሆን፣ እውነተኛ ሆነ መገኘት ነው። ተቸግረህ ከሆነ ተቸግረሃል። አሞ ከሆነ አሞኛል። ውስጥ አልፈታ ያለ ጥላቻ ካለ፣ ከደረሰብሽ ነገር የተነሳ፣ ከሆንከው ነገር የተነሳ ውስጥ አልፈታ ካለ እውነተኛ ሆነ። እኔ ጌታ ሆይ፣ እኔ ይሄን ሰውዬ ልወደው አልችልም፣ አቅቶኛል። Help me ጌታ ሆይ፣ ልቤን ቀይረው፣ ድንጋዩን ልብ አውጥቼ የስጋ ልብ እሰጣለሁ ያልከው ኢየሱስ አውጣው ከኔ ውስጥ ብሎ ነው እንጂ መጸለይ የሚቻለው እወድሻለሁ፣ ወንድሞቼ ናቸው ወዳቸዋለሁ እየተባባልን ብንፎጋገር አይሰራም brother። እና ከመፎጋገር ህይወት እግዚአብሔር ያድነን። በእውነት ነው የምነግራችሁ፣ ከመፎጋገር ህይወት እግዚአብሔር ያውጣል። ጥሩ አይደለም እንደዚህ፣ በጣም በጣም ልክ አይደለም። ህይወትንም የሚጎዳ ብዙ ነገርም የሚያበላሽ ነው። ከምንም በላይ ግን በውሸት የሚጎዱት ራሳቸው ዋሾች ናቸው። እንዳልኳችሁ ህይወታቸው ደስታ ያጣል። ይኸውልህ ሰይጣን በውሸት ሲይዝ ውሸቱ ብቻ አይደለም የሚጎዳ። Once ሰይጣን ይግባ እንጂ፣ አንድ ጊዜ ወደ ህይወታችን እድል ያግኝ እንጂ፣ ይኸውላችሁ እድል ካገኘ በኋላ ህይወት ውስጥ ብዙ ጨለማ ነው የሚዘራው። ጤንነት ላይ ይዘራል፣ ስራህ ላይ ይዘራል፣ ብዙ ነገርህ ላይ ይዘራል። ብዙ ነገርህን ያበላሻል። So please ባካችሁ ለራሳችን ለሰውም ለእግዚአብሔርም እውነተኛ እንሁን። ኢየሱስ ክርስቶስ ያድናል፣ ያድናል። ፍቅር እውነት በሌለበት አያድግም፣ አይኖርም። ይህን ያዙልኝ። ፍቅር እውነት በሌለበት ቦታ አንደኛ አይኖርም፣ ከኖረም ደግሞ አያድግም። ይኸውልህ አያድግም። ፍቅር የሚያድገው እውነት ባለበት ቦታ ነው። እንደ ባልና ሚስት ፍቅር የሚያድገው እውነተኛ ሲሆኑ፣ በእውነት ሲመላለሱ፣ እሷም በእውነት ስትመላለስ ነው ፍቅር የሚያድገው። ለዚህ ነው ፍቅርን ተከታተሉት ይላል መጽሐፍ ቅዱስ። ፍቅር እንደ ችግኝ ነው፣ እንደ አትክልት ነው። Maybe ሌላ ቀን ስለ ፍቅር እንማር ይሆናል። እንደ አትክልት ነው ማለት ካልተከታተልከው ካላሳደግከው ምን ይሆናል? ይቀጭጫል፣ ይደርቃል። ወዳጅ አብዛኛው ቤት ፍቅር የሚጠፋው ሰዎች እውነተኛ ካለመሆናቸው የተነሳ ነው። ቤቱ ይመጣና honey ይላል፣ ውጪ ሌላ ነው እሱ፣ እሷም እንደዛው። እዚህ ቤት ላይ አንድ ቀን ይሄ ውሸት የተጋለጠ ቀን ያ ቤት ያበቃል ማለት ነው፣ ይፈርሳል። ስለዚህ መጽሐፍ ቅዱስ የሚነግረን ይሄንን ነው። ፍቅር የሚያድገው እውነት ባለበት ቦታ ነው። አንደኛ ቆሮንቶስ 13:4 ላይ እንደዚህ የሚል ቃል አለ፣ ታውቁታላችሁ። ፍቅር ይታገሳል፣ ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም ካለ በኋላ ቁጥር 6 ላይ እንደዚህ ይላል፣ ከእውነት ጋር ደስ ይለዋል እንጂ። ተመልከት፣ ፍቅር መቼ ነው ደስ የሚለው? ከእውነት ጋር ደስ ይለዋል። እውነተኛ ስትሆን ፍቅር ደስ ይለዋል። እህቶቼና ወንድሞቼ እውነት ስናወራ በእውነት ስንመላለስ ነው እግዚአብሔር ፍቅር ደስ የሚለው። አየህ፣ ከእውነት ጋር ነው ፍቅር። እውነትና ፍቅርን መነጣጠል አይቻልም፣ አይቻልም። ሰዎች በውሸት ፍቅር ለመመስረት ይሞክራሉ። በውሸት እኮ ነው፣ ውሸት አስቀምጠው። ለምሳሌ የሚወደው እሷን አይደለም፣ የሚወደው ገንዘቧን ነው። አንዳንድ ሰው የሚወደው የሆነ ነገሯን ነው፣ ምኗን አይደለም፣ እሷን አይደለም። ስለዚህ ምንድን ነው ውሸቱን ግን ምን ይላል? እወድሻለሁ። በምን የተሸፈነ ነው ይሄ? በውሸት የተሸፈነ ማለት በሐሰት የተሸፈነ። አፉ የሚያወራው ሌላ ነው፣ አይቶ የሚወዳት ግን ሌላ ነገር ነው። የሆነ ቀን ላይ ይሄ ነገር ይወጣል። Brother ውጣ ከዚህ ውስጥ። የራስን ሕይወት አበላሽተህ የሰው ሕይወት አታበላሽ። ብዙ ሰዎች በዚህ የተጠቁ ስለሆኑ ነው ይህንን ነግራችሁ። እውነተኛው ፍቅር ግን በምንድን ነው ይላል? በእውነት ደስ ይለዋል። የሆንከውን መሆን፣ ያልሆንከውን አልሆንክም። ኢየሱስ ያድናል። አንደኛ ዮሐንስ 3:8 ላይ 18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። በምን እንዋደድ? በስራና በእውነት። አያችሁ፣ በስራና በምን? በእውነት እንዋደድ እንጂ በምን አይደለም፣ በቃልና በአንደበት አይደለም። በዚህ ዘመን አንደበታችን ትልቅ፣ ስራችን ትንሽ ነው። እግዚአብሔር ይርዳል። በአንደበታችን ብዙ ጌታ ሆይ ወድሃለሁ፣ አባዬ ወድሃለሁ፣ ኢየሱሴ ወድሃለሁ፣ እንባ በዚህ ላይ እያፈሰሱ እወድሃለሁ፣ እወድሃለሁ፣ እወድሃለሁ ይላሉ ሰዎች። ግን አጠገባቸው ያለውን ሰው አይወዱም። ቤተሰባቸውን አይወዱም። የትዳር አጋራቸውን አይወዱም። ልጆች ወላጆቻቸውን አይወዱም። ተገልጋይ አገልጋዩን አይወድም። አገልጋይ ተገልጋዩን አይወድም። እውነቱ እሱ ነው። እዚህ ጋር ይመጣና ኢየሱስ ወደዋል። ምን ይሰራላል? መጽሐፍ እኮ ይላል ወንድሙን የሚጠላ ነፍሰ ገዳይ ነው አላለም? የምታየውን ወንድምን ያልወደድክ ያላየውን እግዚአብሔርን የት ትወደዋለህ አለ እኮ። ውሸት ነው brother። ለዚህ ነው ለራሳችን እውነተኛ መሆን ያስፈልጋል ወዳጆቼ። Really አሁን ጌታን ወዳለሁ የምንል ሰዎች ሁላችን አሁን ራሳችንን እንጠይቅ። በዚህ ሰዓት እዚህ ያላችሁ 30 ምናምን ሰዎች really እንወዳለን አጠገባችን ያሉ ሰዎችን፣ እህቶቻችንን፣ ወንድሞቻችንን፣ ቤተሰቦቻችንን እንወዳለን። ጠላቶቻችን እንወዳለን። እንደውም ጌታ ኢየሱስ እንደዛ ነው ያለው፣ ለሰማዩ አባታችሁ ልጆች ትሆኑ ዘንድ የሚጠሏችሁን እንኳን ውደዱ እኮ ነው የሚለው። ልጅ ዝም ብሎ ልጅ አይኮንም አለ ኢየሱስ። ብድግ ብለህ ልጅ አትሆንም። ልጅ ለመሆን ከፈለክ ውደድ። ማን የሚጠላህን። የሚወድህን ብትወድማ እዚህ ውጭም ያሉ ሰዎች እኮ ይወዳሉ። ገንዘብ ከሰጠው ማን ይጠላል? ንገረኝ። ገንዘብ ከሰጠው ከረዳኸው የሚጠላ ሰው አለ? ካደነቅከው የሚጠላ ሰው አለ? ካጨበጨብክለት የሚጠላ ሰው አለ? የለም፣ የለም። ስትሰደብ ግን መውደድ ትችላለህ። ስትነቀፍ መውደድ ትችላለህ። ስትጠላ መውደድ ትችላለህ። ስትገፋ መውደድ ትችላለህ። እንደዚህ ከሆነ really እውነተኛ ፍቅር ማለት እሱ ነው። ኢየሱስ የኖረው ይሄንን ህይወት ነው። አየህ፣ ለራስ እውነተኛ መሆን ይሄ ነው። እኛ ግን ያንን ማድረግ ስለማንችል በቃላት እንሸፍነዋለን። ሰዎች የቃላት ጨዋታ ይጫወታሉ። በቃላት ደባብሰው በቃ ውስጥ የልብ በልብ ነው ይለው በልባቸው ይዘው አፋቸው ብዙ ነገር ያወራል። እግዚአብሔር አምላክ ይርዳን። እህቶችና ወንድሞች ያልሆነውን ሆነን ከመታየት እግዚአብሔር ይርዳን። እግዚአብሔር ይፈውሰን። ይሄ አደገኛ በሽታ ነው። አደገኛ ደዌ ነው። ይሄ መንፈሳዊ ህይወትን ይገላል።
ማሳደግ ሳይሆን ያቀጭጫል፣ ይገላል። እግዚአብሔር ከኛ ጋር ህብረት ለማድረግ ይቸገራል። ልንገራችሁ፣ ይቸገራል። እግዚአብሔር እኮ የልብ አምላክ ነው። አፋችን ይውለዋል። እግዚአብሔር የልብ አምላክ ነው ብዬ ሳወራ ልቤ ውስጥ ግን የሀገር ሸቀጥ የሀገር ጉድ ይዤ ምን አይነት ነው አገልግሎት? ምን አይነት ነው ክርስትና? የትኛውን ኢየሱስ ነው የማውቀው? የትኛውን ኢየሱስ ነው የምወደው? አይሆንም። ጌታ ኢየሱስ ስለ ራሱ እንደዚህ ተናገረ። እኔ የዋህ ካለ በኋላ በልቤ ትሑት ነኝና፣ በልቤ ልቤ ቢፈተሽ I am humble። ወዳጆች ልባችሁ ውስጥ ምንድን ነው የሞላው? አፋችሁን እናውቀዋለን፣ ችግር የለም። አፌን እናንተም ታውቁታላችሁ። አሁን ሳወራ ልባችን ላይ፣ ልብሽ ላይ፣ ወጪት ውስጥ ምንድን ነው የተሰገሰገው? ምንድን ነው የሞላው? እሱን ይዘህ ማደግ አትችልም። ማደግ አይቻልም ወዳጅ። አንጀቱ በበሽታ የተያዘ ሰው ሰውነቱ አይወፍርም፣ ሰውነቱ አይፋፋም። ጨጓራው የሚታመም ሕፃን ልጅ ሰውነቱ አይፋፋም፣ ያቀጭጨዋል። የፈለገ ምግብ ቢበላ ለምን መሰለ? ውስጡ በሽታ አለ። ውስጥ በሽታ እያለ እድገት የለም፣ የለም ወዳጆቼ፣ የለም። ሰይጣን ይጫወትብሃል፣ ካላደግክ ደግሞ ይጫወትብሻል። ስለዚህ ማደግ ካስፈለገ የውስጡን ደዌ መንቀል ያስፈልጋል። ቆሻሻውን ማውጣት ያስፈልጋል። ልባችን ላይ የሞላውን ማውጣት ያስፈልጋል። እህቶችና ወንድሞች ለእውነት መኖር፣ ለምን መኖር አልኳችሁ? ለእውነት መኖር ጻፉት። ይሄን ለእውነት መኖር ብሉና ለእውነት መኖር is very important። ለእውነት መኖር፣ ለእውነት መኖር is important። ሁልጊዜ እውነተኛ መሆን ለማን? ለራስ፣ ለሰው፣ ለእግዚአብሔር ሁልጊዜ እውነተኛ መሆን። እውነትን እናገራለሁ አለ ሐዋርያ ጳውሎስ። እውነትን እናገራለሁ አልዋሽም፣ ሕሊናዬ ይመሰክርልኛል። እውነትን እናገራለሁ። ሕሊናችሁ ይመሰክርላችኋል። እውነት ስትናገር ሕሊና ይመሰክርልሃል። ሕሊና ውሸታም አይልም። እውነት የሚያወራ ሰው፣ እውነት የሚያወራ ሰው ምን ችግር አለ? በቃ ቅድም ብያችኋለሁ። ካቃተን አንዳንድ ጊዜ ልባችን አስቸጋሪ፣ ካቃተን በጌታ ፊት መደፋት ነው። እግዚአብሔር ሆይ አልቻልኩም፣ በቃ አልቻልኩም፣ እኔ ይሄን ሰውዬ አልቻልኩም፣ በቃ አንተ ግን ልቤን ምን አድርገው ፈውሰው፣ ፈውሰው። ምን ችግር አለ? ፈውሰው፣ በቃላት ከመሸወድ። ይህንን የማወራው ያለ ምክንያት አለ። ብዙ ሰዎች ልንገራችሁ፣ የዚህ እስረኛ ነን፣ የሰዎች እስረኛ ነን። ብዙዎቻችን የሰው እስረኛ ነን። የሰው እስረኛ ያሰርናቸው ሰዎች አሉ። በቂም ያሰርናቸው፣ በጥላቻ ያሰርናቸው፣ በሆነ ነገር ያሰርናቸው ሰዎች አሉ። ስማችንን ስላጠፉ፣ የእኛ ነገር ስላልተመቻቸው፣ የእኛ ነገር ስለደበራቸው በብዙ መልኩ እስረኛ ነን። ማደግ የሚፈልግ ሰው ከውስጣችሁ ይህን መርዝ ንቀሉት። ግዴላችሁ። ከኢየሱስ በላይ ተጎዳ የለም። ከኢየሱስ በላይ ተበደለ የለም። ከአባታችን በላይ ዋጋ የከፈለ የለም። እሱ እንኳን ይቅር ነው ያለው። ተው በቃ ተው brother፣ ተይ ወዴት። ለምን ከበሽታ ጋር ትኖሪያለሽ? ለምን የሆነ ነገር ይዘን ማደግ እንሞክራለን? አይሆንም። የሆነ ነገር ይዘህ ማደግ አትችልም፣ አትችልም። እኔ ዛሬ እነግራችኋለሁ፣ ማደግ አትችልም። በመንፈሳዊ ሕይወት ማደግ አትችልም። በራእይ ማደግ አትችልም። በህልም ማደግ አትችልም። በመንፈሳዊ መገለጥ ማደግ አትችልም። እግዚአብሔር በአንተ አልፎ ስራ ለመስራት ይቸገራል። በአንቺ አልፎ ስራ ለመስራት ይቸገራል። እውነተኛው የክርስቶስ መልክ ማሳየት ይቸገራል፣ ይቸገራል። ስለዚህ ፍቅር እውነት የሌለበት አያድግም፣ አይኖርም ብያለሁ። አይኖርም። ሌላው ጴጥሮስና በርናባስ ለወንጌል እውነት የተቸገሩበት ሰዓት ነበር። ታስታውሳላችሁ? እንደ ምሳሌ ላንሳ ብዬ እነኛ ታላላቅ ሐዋርያት እንኳን እውነትን ለመኖር እንዴት እንደጨነቃቸው እንኳን እኔና እናንተ። ይሄ የምነግራችሁ ነገሩ ቀላል እንዳልሆነ እንድታዩት ነው። አስቸጋሪ ነው፣ ግን ህይወታችሁ ላይ መስራት ያስፈልጋል። ለዚህ ነው ለምሳሌ እነ ጴጥሮስ እና በርናባስ ምን እንዳደረጉ ታውቃላችሁ? አሕዛቦቹ ሲመጡ ከአሕዛቦቹ ወገን አይደለም፣ አይሁድ ሲመጣ ከአይሁድ ወገን ይሆኑ ነበር። እዛም እዚህም እዛም እዚህም። ጳውሎስ ይሄን ነገር አየው፣ ይሄን ነገር ታዘበና እንደዚህ አላቸው ገላትያ 2:14 ላይ፣ ነገር ግን እንደ ወንጌል እውነት ይላል፣ እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው? አይ አንተ አይሁዳዊ ሆነህ አሕዛብን እንዴት ነው በአንተ ኑሮ እንዲኖሩ የምታስገድዳቸው? ለወንጌል እውነት እየኖርክ አይደለም ብሎ ገሰጸው። ወዳጆች ለእውነት መኖር ዋጋ ያስከፍላል። ለእውነት ስትኖሩ ትጠላላችሁ፣ ለእውነት ስትኖሩ ትገፋላችሁ። ብዙ ነገር አለ፣ ብዙ ነገር አለ። እውነት ብለን ስንል ማለት ነው።
ይሄ እውነት የሚያስከፍለው ዋጋ አለ። የሚሻለው ግን ለእውነት መኖር ነው። ኢየሱስ ያድናል። I think የመጨረሻ ሀሳቤን እናገርና የዛሬው ጠቅለል አድርገን ደግሞ ወደ ውይይት መሄድ ስላለብን እውነትን በፍቅር እንያዝ። እውነትን በምን እንያዝ? ኤፌሶን 4:15 ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ጤናማ መንፈሳዊ እድገት እንደዚህ ነው። ራስ ወደሚሆነው እንደግ። እንዴት? እውነትን በፍቅር እንያዘው። እውነትን በምን መያዝ? በፍቅር መያዝ። ብዙ ሰዎች ይሄ ነው የሚያስቸግራቸው። እውነት አላቸው፣ ፍቅር የላቸውም። ፍቅርን እውነት አይነጣጠሉም። Please፣ ፍቅር ሳይኖር እውነትን ለመናገር የምትሄድበት ቦታ ሁሉ አደጋ አለ። ሁለቱን በአንድ ላይ ነው አማኝ ጠቅልሎ መያዝ ያለበት። ውጤታማ አገልግሎት የምታገለግሉት፣ ውጤታማ ምክር የምትመክሩ ሰዎች ከፈለጋችሁ ይሄ ነው ትክክለኛው መንገድ። ፍቅር በሌለበት ቦታ የሚነገር እውነት በራሱ አደገኛ ነገር አለ። ለዚህ ነው ጳውሎስ ሁለቱን አጠቃሎ አንድ ላይ የሰፋቸው። አንድ ላይ እውነተኛ መሆን አስፈላጊ ነው ብያችኋለሁ ቅድም፣ እንዳይምታታባችሁ። እውነተኛ መሆን አስፈላጊ ነው። እውነተኛ ስትሆኑ ግን አብሮት ተጣብቆ ያለ ነገር አለ። እሱ ምንድን ነው? ፍቅር የሚባል። ፍቅር የሚባል ሰዎችን ስትገስጹ፣ ሰዎችን ስትመክሩ፣ ስህተትን ስታሳዩ፣ ብዙ ነገር ስትናገሩ፣ ብዙ ነገር ስታደርጉ ከአንድ ነገር አንጻር ነው። እውነትን ይዛችኋል፣ ትክክል ነው። ያ እውነት ግን የፍቅር መስመር ይፈልጋል። ሰው የፍቅር መስመር ካገኘ ውጤታማ ይሆናል ማለት ነው። ብዙ ሰዎች ያለ ፍቅር በሚያደርጉት ነገር ብዙ ነገር ያበላሻሉ። ኢየሱስ ይሄንን ያደረገው እውነትን ይዞ መጥቶ ግን በፍቅር ነበር ሲሰራ የነበረው። ኢየሱስ ክርስቶስ ጌታ አሜን። የመጨረሻ ልናገርና ጨርሳለሁ። የመጨረሻው ምንድን ነው? እውነት በሌለበት ቦታ ልንገራችሁ። ስለ እውነት ነው የማወራው። እውነት በሌለበት ቦታ ብዙ ስቃይ አለ። እውነት ከተደፈጠጠ ህመም አለ። እውነት በማይነገርበት ማህበረሰብ ውስጥ ያ ማህበረሰብ ከሳሪ ነው። እንደ ሀገር ይከስራል፣ እንደ church ይከስራል። Church ከሆነ፣ company ከሆነ ያላተረፍኩትን አተረፍኩ ካለ ይከስራል። ያልተሰራውን ሰራን ካል እንከስራለን። ሁልጊዜ እውነት በሌለበት ቦታ ኪሳራ ነው ያለው፣ ውድቀት አለ፣ ሽንፈት አለ። ስለዚህ ለራሳችንም ለሰውም ለእግዚአብሔርም እውነተኛ ነው። አንድ ጥቅስ ላንብብና እዛ ላይ ትንሽ ተናግሬ ጨርሳለሁ። ሆሴ ምዕራፍ 4 ላይ እንደዚህ ይላል ከቁጥር 1 ጀምሮ፣ እናንተ የእስራኤል ልጆች ሆይ አላቸው ሆሴ፣ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ ምን የለም አለ? እውነት የለም አለ። ተመልከቱ፣ እውነትና ምን የለም አለ? እግዚአብሔርን ማወቅ በምድር ላይ የለም። Okay፣ እውነት ባለመኖሩ ምክንያት፣ ምሕረት ባለመኖሩ ምክንያት ምን ተፈጠረ? ቀጥሎ እንደዚህ ይላል፣ በምድር ላይ ከሚኖሩ ጋር ክርክር አለው አለ። እግዚአብሔር እየተከራከረ ነው። ምን? እውነትን ፍለጋ። በሆሴ ዘመን እውነት የት ነው ያለችው ይላል እግዚአብሔር። ዙፋን ላይ ያሉት እውነት አይናገሩም። ህዝቡ እውነት አይናገርም። ባለስልጣኑ እውነት አይናገርም። የሃይማኖት ተቋሙ እውነት አይናገርም። ሁሉ ቦታ ቅጥፈት ነው ያለው እና እግዚአብሔር እየተከራከረ ነው አለ። እውነትን ፍለጋ የት ነው እስቲ ብሎ ይጠይቃቸዋል። ክርክር አለውና የእግዚአብሔርን ቃል ስሙ ይላል ሆሴ። እየተከራከረ ነው እግዚአብሔር እውነትን። እሺ ስሙ ካለ በኋላ ቀጥሎ እንደዚህ አለ። ውጤቱን ሲነግራቸው እርግማንና ሐሰት፣ ግዳይና ስርቆት፣ ምንዝርና ወጥተዋል። እውነት በሌለበት ቦታ እነኚህ ናቸው የሚያድጉት። እውነት በሌለበት ቦታ እርግማን፣ እውነት በሌለበት ቦታ ሐሰት፣ እውነት በሌለበት ቦታ ሞት፣ እውነት በሌለበት ቦታ ስርቆት፣ እውነት በሌለበት ቦታ ምንዝርና፣ እነኚህ ናቸው የሆኑት። እውነት በሌለበት ቦታ ሁሉ ኃጢአት ይነግሳል። ሆሴ ይሄንን ነው የሚላቸው። እሱ ብቻ አለ ደም ወደ ደም ደርሷል ይላል። ደም ማፍሰስ ሆኗል። እንደው አዲሱ መደበኛ ትርጉም እንደውም እንደዚህ ይላል፣ ታማኝነት የለም አለ። ታማኝነት የሚባል እውነት በሌለበት ቦታ ታማኝነት የለም ወዳጅ። ታማኝነት ከእውነት ጋር ነው የሚሄደው። እውነት የለም ታማኝነት የለም ማለት ነው። በሌላ አነጋገር ሰው እንዲያምን ትፈልጋለህ? እውነተኛ መሆን ነው። ብዙ ሰዎች እውነተኞች አይደሉም፣ ግን መታመን ደግሞ ይፈልጋሉ። እንዲታመኑ ደግሞ ይፈልጋሉ። እኔን አያምኑኝም ይላል። መጀመሪያ እውነተኛ መሆን ነው። እውነተኛ የሆነ ሰው ነው የሚታመነው። እውነተኛ ሳትሆን መታመን የሚባል ነገር የለም። እና በዛ ዘመን የሆነው ነገር ይሄ ነው። እግዚአብሔር እየተከራከረ ነው፣ እየፈለገ ነው። አንደኛ ታማኞች አይደሉም። እውነተኛ ስላልሆኑ ታማኝ አይደሉም። ፍቅር የለም። ቅድም እንዳልኳችሁ ፍቅርም የለም። እሺ እግዚአብሔርን ማወቅ በምድሪቱ የለም። ከዛስ በዚያ ያለው አለ። ቀጥሎ ቁጥር 2 ላይ አዲሱ መደበኛ ትርጉም ስታዩ በዛ ያለው እርግማን ነው አለ። አይገርምም? እውነት በሌለበት ቦታ እርግማን ነው አለ። ከዛስ መዋሸት አለ አለ። ከዛስ መግደል አለ ይላል። ከዛስ መስረቅ፣ ማመንዘር። የሚያመነዝር ሰው መጀመሪያ ራሱን ይዋሻል፣ ቀጥሎ ሰው ይዋሻል። ልክ ነኝ? እንደዛ እኮ ነው። የሚያመነዝሩ ሰዎች መጀመሪያ ራሳቸው ነው የሚዋሹ፣ ከዛ ይቀጥሉና ሰው ይዋሻል። አንድ ሚስት ያለው ሰው ለማመንዘር ሲፈልግ መጀመሪያ ራሱን ነው የሚዋሻው። ከዛ ይቀጥልና አብሯት ከእንትን ከሚለው ጋራ ሚስት የለኝም ነው የሚለው። ከዚህ ይጀምራል ማለት ነው።
አየህ፣ ምንዝርና፣ ኃጢአት፣ ክፋት፣ ሰው መግደል፣ እነኚህ ሁሉ እውነት በጠፋበት ቦታ የሚነግሱ ናቸው። እንደ ሀገር ውሸተኛ ስንሆን፣ እንደ ቤተ ክርስቲያን ውሸት ሲበዛ፣ እንደ ብዙ ነገር ውሸት ሲበዛ እድገት የለም ወዳጅ። እውነተኛ መሆን ጥሩ፣ ያለነውን መሆን ጥሩ ነው። የሆነውን መሆን ጥሩ ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የቀሩትን next week ላይ እናያቸዋለን። እንግዲህ ዛሬ ሁለት ነገሮች አይተናል። ትንሽ highlight ለማድረግ የመጀመሪያው መልካም ነገሮችን እናሳድግ ብለናል። አንደኛው ምንድን ነው ያነሳነው? ልማዶቻችን፣ ልማዶቻችሁ ፈትሹ። ልማዶቻችን በየቀኑ የምናደርገውን ነገር መፈተሽ ነው። በየቀኑ ምን እያደረግን ነው? በየቀኑ ዝም ብለን መብላት ነው? በየቀኑ መተኛት ነው? በየቀኑ መስራት ብቻ ነው? በየቀኑ ስፖርት ብቻ ነው? በየቀኑ ምንድን ነው የምትሰሩት? የየቀን ስራችሁ ልማድ ይሆናል። በየቀኑ የምታነቡ ከሆነ ልማድ ይሆናል። በየቀኑ የምትጸልዩ ከሆነ ልማድ ይሆናል። በየቀኑ የምታመልኩ ከሆነ ልማድ ይሆናል። ስለዚህ ይሄንን ተናግሬያለሁ፣ ማንበብ ልማድ ብዬ። ከዛ ቀጥሎ እውነተኛ መሆን፣ ሁለቱን ነው ያወራሁት። እውነተኛ መሆን ለማን? ለራስ፣ ለሰው፣ ለእግዚአብሔር እውነተኛ መሆን ሁልጊዜ። እነኚህ ናቸው የእድገት መስመር እንድንሄድ የሚያደርጉ። ይሄንን ካላደረግን ግን አስቸጋሪ ነው የሚሆነው። እግዚአብሔር አምላክ ይርዳን። ጌታ የተባረከ ይሁን።